ማለዳ ፖድካስት ነው። ማለዳ ፖድካስት ዛሬም ወደ እናንተ እንደተለመደው እንግዳ ይዞላችሁ መጥቷል። እንግዳችን ከኛ ጋር የምትቆይ ይሆናል። እንግዳችን እንኳን በደህና መጣሽ።
እንኳን ደህና ቆየኸኝ። አመሰግናለሁ ስለጠራችሁኝ።
እስኪ ራስሽን በማስተዋወቅ ጀምሪልንና እየተጫወትን እንቀጥላለን።
እሺ፣ አመሰግናለሁ። ስሜ ሪል ምንዳ ይባላል። በነዋሪነት ኬንያ ናይሮቢ ነው። ባለትዳርና የሁለት ልጆች እናት ነኝ። ወደ ናይሮቢ ከመጣሁኝ 10 ዓመት ሆኖኛል።
10 ዓመት።
10 ዓመት ሆኖኛል። አሁን እዚህ ነው የምኖረው።
ጥሩ ነው። ኬንያ ከሞላ ጎደል እንዴት አየሻት?
ኬንያ መጀመሪያ ከባድ ነበር ያው ስመጣ። ከዛ ግን ያው በኑሮ ሂደት ያው ይለመዳል እና ጥሩ ሀገር ነው።
ወደሽዋል ከሞላ ጎደል?
አዎ፣ በጣም ቤቴ ነው አሁንም።
ቤትሽ ነው። Okay። ስለዚህ እንደው እስኪ ምናልባት ከመሰረቱ መጀመር ጥሩ ነውና የት አካባቢ ነው ተወልደሽ ያደግሽው? ስለ አስተዳደግሽ የተወሰነ ነገር ብትይን ደስ ይለኛል። More።
እሺ፣ ተወልጄ ያደግኩት አዲስ አበባ ነው፣ ፒያሳ። ከዛ ደግሞ ወደ ላይ ወደ አዲሱ ገበያ አካባቢ ነው ረጅም ጊዜ ኖርኩት፣ አግብቼ እስክወጣ ድረስ ማለት ነው።
ከቤተሰብ ጋር?
ከቤተሰብ ጋር፣ ከእናት ከአባቴ ጋር። አንድ ታናሽ እህት አለችኝ። ከዛ ደግሞ ያው ትምህርት ቤት ልደታ ልጃገረዶች ትምህርት ቤት ወይም ካቴድራል ነው የተማርኩት። ከዛ በመቀጠል ደግሞ ሁለተኛ ደረጃ እናት የሚባል ትምህርት ቤት ተማርኩኝ። ከዛ 12ኛ ክፍል ወደ ደብረ ታቦር ዩኒቨርሲቲ ነበረ እጣ የደረሰን። ደብረ ታቦር ዩኒቨርሲቲ የመጀመሪያ ተመዳቢዎች ነበረን በወቅቱ እና
ደብረ ታቦር ዩኒቨርሲቲ
ሲጀመር ገና ማለት ነው። እና ገና ካምፓሱም ዝግጁ አልነበረም፣ ብዙ ነገር ዝግጁ አልነበረም። እንደ አጋጣሚ ደግሞ የምፈልገውም department አልነበረም የደረሰኝ፣ computer science ነበረ። So ለቤተሰብ ያው ማሳወቅ ስላለብኝ ሄጄ አየሁትና እንደማይሆነኝ ካሳወቅኩ በኋላ አዲስ አበባ ቅድስተ ማርያም ዩኒቨርሲቲ ኮሌጅ በ marketing management ትምህርቴን ጀመርኩ ማለት ነው።
ተመልሰሽ ሂደሽ ከደብረ ታቦር?
አዎ፣ ማለት አልተጠራንም ስንሄድ፣ ሄጄ ራሴ check ማድረግ ፈልጌ ነው የሄድኩትና ገና ካምፓሱ under construction ነበረ። So ለመማር ዝግጁ አልነበረም። ቆይተው ሲጠሩንም I think ሌላ ወደ ወረታ የሚባል ሀገር ላይ የጦር ካምፕ ውስጥ ነው የተጠራነው። መጀመሪያ ተማሪ እዛ ተቀምጠን ያው ያኛው እስኪያልቅ ድረስ ተብሎ ማለት ነው። So ሳስበው ረጅም ጊዜ ነው የሚፈጀው እና ደግሞ ያው ፍርሃትም አለ ልጅ ሆነህ ወደ ክፍለ ሀገር መሄድ እና እሱንም ከግምት በማስገባት አዲስ አበባ ለመማር ወሰንኩኝ። ቤተሰብም ያው ደገፈኝ። So ቅድስተ ማርያም ዩኒቨርሲቲ ኮሌጅ ነበርኩኝ።
ስለዚህ ካቴድራል ተማርሽ። ከካቴድራል መንግስት ነው ራሱ የመደበሽ ወደ ደብረ ታቦር?
አዎ፣ 12ኛ ክፍል ስንጨርስ።
ቀድመሽ አንቺ ደግሞ ሄደሽ ማየት ፈለግሽ።
አዎ።
Wow። ከዚያ የገጠመሽ ነገር ደግሞ በጣም የሚያስፈራው ነበርሽ ማለት ነው። አልወደድሽውም ወይስ ለምን ተመለሽ?
አዎ፣ አንደኛ ያው አዲስ አበባ ተወልደህ ስታድግ የተወሰኑ privilege ኦች አሉ ከቤተሰብ የምትለምዳቸው እና እነሱን privilege ኦች በጊዜ ማጣት ከባድ ነው፣ ለአይምሮዬ መቀበል አልቻልኩም። ያው ልጅነትም አለ። ከዛ በኋላ ግን ውሳኔ ትክክል ነበር ብዬ አስባለሁ። አንደኛ ሰው በሚፈልገው መንገድ ካልተማረ፣ በሚፈልገው ውስጡ የሚቀበለውን አቅሙ የሚያገናዘበ ትምህርት ካልተማረ ውጤታማ አይሆንም ብዬ አስባለሁ እና computer science ለእኔ አልነበረም በሰዓቱ እና ፍላጎቱም አልነበረኝም። So ወደ marketing management ወሰንኩኝ ማለት ነው። አዎ። ከዛ ደግሞ የኢትዮጵያ አየር መንገድ የሚሰጣቸው ኮርሶች ነበሩ በሰዓቱ እና ቀን ቅድስተ ማርያም የተማርኩ ማታ ደግሞ የኢትዮጵያ አየር መንገድ የ reservation ኮርሶች ወስድ ነበረ፣ ticketing። ከዛ እሱን ከጨረስኩ በኋላ ያው በተለያዩ tour and travel company ዎች ውስጥ በስራ ነበርኩኝ ማለት ነው። አዎ።
ግን እንደው ከነዚህ አሁን ከጠቀሻቸው ነገሮች ምናልባት የምመለስባቸው ይኖራሉ።
እሺ።
ስምሽ ትንሽ እንግዳ ነው። ሪል ኢትዮጵያዊ ስም አይመስልም። የስሙን አመጣጥ ትንሽ ብትነግሪን ከነ ትርጓሜው ደስ ይለኛል። ሪል ነው ወይስ ሌላ ሪም ነው ስምሽ?
ብዙ የሚገርምህ almost ረጅሙን የእድሜን ክፍል ስሜን በማብራራት ነው የጨረስኩት ብዬ አስባለሁ። እና በጣም ከባድ ነው።
እንግዳ ነዋ።
እንግዳ ነው። ብዙ ሰው አልተለመደም። እኔም ሌላ ሰው አጋጥሞኝ አያውቅም፣ ያለም አይመስለኝም። ያው በኩራት ቢሆንብኝም ሳወራ እና ስሜ ሪል ነው። ሪል በእንግሊዝኛው REL spell የሚደረገው ማለት ነው። እና ያው ታሪኩ ሲወጣ አዲስ ነገር ስለሆነ maybe ሰው ላይመስል ይችላል። ግን እናቴ የ7 ወር ነፍሰ ጡር ሆና እኔን ህልም ታያለች። እኔን ነፍሰ ጡር ሆና ማለት ነው። እና በቃ ስም ሲወጣ አየሁኝ፣ ሪል በያት ብለውኛል አለች። ቄስም ይመስሉኛል፣ ሼክም ይመስሉኛል አለች። ነጭ እንትን የጠመጠሙ ሰው ናቸው በህልሟ የታዩት። እና በቃ ከዛ ፍንክች አልልም፣ ስሟ ይሄ ነው አለች። በሰዓቱ ያው ሌላ ሌላ ስም ተዘጋጅቶልኝ ነበረ። ሄርሜላ፣ ህሊና ተዘጋጅቶልኝ ነበረ። ግን እናቴ እምቢ አለች። በቃ በህልሜ ያየሁት ይሄን ስም ነው፣ መሆን አለበት አለች። ጸደቀ እና በጣም ነው የምወደው ስሜን። ከዛም ደግሞ ከስም አልፎ እንዴት ነው እንደ responsibility ነው የማየው። አንዳንዴ ስምን መልአክ ያወጣዋል ይባል የለ፣ እንደዛ ነው ብዬ አስባለሁ። ለእኔ personal relationship ነው ያለኝ ከስሜ ጋር። እና ስምህ real ሆኖ አልባሌ ቦታ መገኘት በጣም ጥሩ አይደለም። ወይም ውሸት ስትዋሽ እንደዚህ አይነት ነገሮችን በቃ ከሆነ እድሜ ጀምሮ፣ ነፍስ ካወቅኩበት ጊዜ ጀምሮ በቃ እንደ ኃላፊነት ነው የምወስደው። እና በተቻለኝ መጠን ከሰው ጋር ባለኝ ግንኙነት real ሆኜ ለመገኘት ሞክራለሁኝ።
ስምሽ ተጽዕኖ
ተጽዕኖ አሳድሮብኛል በጣም።
ግን አሁን አንዳንዴ ምናልባት አንዳንድ ሰዎች ስምሽን ስትተዋወቂያቸው እከሌ እባላለሁ ብሎ ያስተዋወቁሽ አንቺ ሪል ስትይ ሹፈት የሚመስላቸው ሊኖሩ ይችላሉ። እንዴት ነው የምታስረጃቸው?
አንዳንዴ አድካሚ ነው እውነት ለመናገር ለማስረዳት። አንዳንዴ ደግሞ ቦታው ይወስነዋል የምታስረዳ ሰውን የተዋወቅክበት ቦታ ማለት ነው። እና ምናልባት ቦታው ባይፈቅድልኝ ረጅም ሰዓት ላላብራራ እችላለሁኝ። ማለት ስም ነው after all፣ ያ ሰው ከስሜ በኋላ ያለውን የተገናኘንበትን ጉዳይ አስፈላጊነቱን ጨርሰን መለያየት ሊኖርብን ይችላል። አንዳንድ ጊዜ ካለኝ ግን በደንብ አይ እከሌ ነው እኮ ስሜ እንጂ እንደዚህ አይደለም እላለሁ። ምክንያቱም የተለመደው ወይ ራሄል ይመስላቸዋል ወይ ሪም ይመስላቸዋል። እና ከዛ ደግሞ በጣም ብዙ የተለያዩ የሚያስቁ የሚያስቁ pronunciation የሚደረግ አለ። በተለይ ትምህርት ቤት ውስጥ አስተማሪዎች አይዙትም ነበረ ስሜን እና
ሪል ሆኖ የእንግሊዝኛ ቃልም እኮ አለ ለምሳሌ።
አዎ፣ እሱ ነው ስሜ በእንግሊዝኛ ቃል የወጣው። እና አንዳንዴ ያው ኢትዮጵያዊ ሆነሽ ለምን እንደዚህ አይነት፣ ምን ማድረግ እችላለሁ? አንደኛ እናቴ በህልሟ ነው ያየችው ብዬ ለማስረዳት ይከብዳል። እና እንደዛ ነው። ቀላል ነው በእርግጥ፣ ግን ደግሞ ያው ስላልተለመደ
ያልተለመደ ስለሆነ
ማብራራት ይጠበቅብኛል።
አሁን ታዲያ የአማርኛ ስም ነው እንበለው ወይስ እንግሊዝኛ ስም ነው?
እኔ እንደዚሁ ነው የምቀበለው። ማለት ሪል ነው ስሜ። ምን ማድረግ እችላለሁ? እንግሊዘኛም ነው።
እንደው ምናልባት ስምሽ ግን ኧረ ይሄ ስምማ አይሆንም ስም እንስጥሽ ተብለሽ የምታውቂበት
አውቃለሁኝ። እማረሳቸው የስድስተኛ ክፍል English አስተማሪ ነበሩን ካቴድራል ስንማር፣ እዛ የተማሩ ልጆች ያስታውሷቸዋል። Teacher ገብርኤል ይባላሉ። እና የሰው ልጅ real መሆን አይችልም፣ በቃ አንቺ real ከሆንሽ እኛ fake ነን ማለት ነው አይነት ነገር ውስጥ ገቡና no፣ በቃ በፍጹም ሪያል ነው ምልሽ፣ ሪያል ነው ስምሽ ብለው even document ኦቼ ላይ፣ ከሰርተፍኬቶቼ ላይ፣ የፈተና ወረቀቶቼ ላይ ሪያል ተብሎ ተጽፎ፣ በእንግሊዝኛ spelling ኡ አንድ ነው። በእርግጥ pronunciation ኑ የሚለያየው። ነገር ግን የትምህርት ቤት ወረቀቶቼ document ኦቼ ላይ ሪያል፣ በአማርኛው ሪያል ነው የሚለው። እና በኋላ አግብቼ ያላገባ ወረቀት ስታወጣ፣ ከዛ የተለያዩ ከስራ ጋር የተገናኙ document ኦችን ሳወጣ የስም ልዩነት ስለነበረው እንግዲህ ጠበቃ ቆሜ ስሜን ለማስተካከል የተገደድኩባቸው ሁኔታዎች ነበሩ። Because ብዙ document ኦቼ አማርኛው ላይ ሪያል ነበር የሚሉት።
የሚደንቅ ነው። ስለዚህ አሁን አንቺ የስም አመጣጥሽ በጣም በጣም ልዩ ማብራሪያ የሚያስፈልገው፣ የትኛውንም ሰው ስታገኝ ግዴታ ማብራራት አለብሽ። ወደ ደብረ ታቦር ሄደሽ ነበረ። ምኑ ነው ደብሮሽ የተመለስሽው? ግን እንደው የጠበቅሽው ነገር ነበረ?
አዎ፣ እንዳልኩ ጓደኞቼ በሰዓቱ ሀዋሳ ዩኒቨርሲቲ፣ ባህር ዳር ዩኒቨርሲቲ የደረሳቸው ነበሩ፣ እዛው አዲስ አበባም የደረሳቸው ነበሩ። እና ያው በተለምዶ የምትሰማቸውም ታሪኮች አሉ። ዩኒቨርሲቲ እንትን እኮ ዩኒቨርሲቲ በጣም ጥሩ ነው፣ አሪፍ ነው የሚባልለት አለ። ከዛ ደግሞ እነዚህ አዳዲስ ነበሩ። እኛ በሰዓቱ የመጀመሪያዎቹ ተመዳቢዎች ነን። ደብረ ታቦር ዩኒቨርሲቲ I think ወደ ደቡብም የነበረ አንድ ዩኒቨርሲቲ እንደዚህ ብቻ አዲስ ነበሩ።
ብዙ ነበሩ በዛን ወቅት።
እና እነሱን ለማየት ነበረ ሄድኩኝ። እንዳልኩ ገና ህንፃው ገና አላለቀም። So የት ጋ ነው የምንመደበው አላቅም። Class ኦቹ የት ጋ ነው የሚሆኑት? So እነሱም ያንን ከግምት በማስገባት ተማሪው ያው ጊዜ እንዳይሄድባቸው ብለው የሌላ የጦር ካምፕ ውስጥ ለጊዜው እንድንቀመጥና ትምህርት እንድንጀምር ተደረገ። በዛ ሰዓት ግን እኔ already ወሰንኩኝ፣ በቃ ይሄ ነገር ለእኔ አይሆንም። እንደገና department ኡም እንዳልኩ ብዙ ፍላጎት አልነበረኝም። ስለዚህ at least ውጤታማ መሆንበትን እና በአጭር ጊዜ ደግሞ ስራ ለመስራት የሚያስችለኝን ነገር ብወስን ይሻላል በሚል ተመለስኩኝ።
ከዛ ወደ ቅድስት ማርያም
ቅድስተ ማርያም ዩኒቨርሲቲ ኮሌጅ ገባሁኝ።
Marketing Wow።
Marketing management።
ከዛ ወደ ስራ ገባሽ ወይስ?
ከዛ እዛ እየተማርኩኝ አንዲት በጓደኛዬ በኩል ማቃት ልጅ በ tour and travel company ውስጥ ሰራ ነበር። እና በወቅቱ ያው ልጆች ስለሆንን 19 20 አመት በቃ በጣም independent የመሆን ፍላጎት ነበረኝ፣ ቶሎ ስራ የመስራት። አዎ። እና እሱ ስላጓጓኝ እሷን ስንጠይቃት ኢቲኮ ኢትዮጵያ አየር መንገድ እንደዚህ አይነት ኮርሶች አሉ እና ይህን ያህል ይከፈላል እንደዚህ ስትለኝ በጣም interested ሆንኩኝ። እናቴን አሳመንኳት። እንዲያውም ብር አበድሪኝና ወዲያው ስራ ስለሚገኝበት ከደሞዜ ወዲያው ከፍላለሁ ብዬ ከእናቴ ተበድሬ።
Self confidence ም እኮ አለ በዛው በዛ እድሜ።
አዎ። በጣም የሆነ የሚሰጥ energy አለ እድሜውም ስለሆነ። እና በቃ ወሰንኩኝ። ከእናቴ ብር ተበደርኩኝና ኮርሱን ወሰድኩኝ። ከዛ እንደ አጋጣሚ ደግሞ ጥሩ ነበር በጣም፣ የ3 ወር ኮርስ ነው። ከዛ ወዲያው ደግሞ ስራ የማግኘት እድሉ ከፍተኛ ነው እና ወዲያው ስራ አገኘሁኝ ያንን ኮርስ እንደጨረስኩኝ። So ብድሬንም መለስኩ ማለት ነው የእናቴን በአጭር ጊዜ ውስጥ። ከዛ ወደ ስራ አለም እንግዲህ በልጅነቴ ነው።
ተቀበለችሽ እናትሽ?
አዎ።
ብድሩን?
አዎ እንዴ ታዲያስ፣ በስጦታም በምንም እያደረግን መለስን።
ይላል በጣም። ከዛስ የስራ ህይወትሽ?
የስራ ህይወቴ ደስ ይል ነበር። Tour and travel company ዎች ውስጥ ነበረ የምሰራው። ከዛ በተረፈ ደግሞ የ event organizing ነገሮችን የምንሰራ ነበር። በሰዓቱ ሰርግና ስብሰባዎች በጣም ነበር የምንሰራው። የመኪና ኪራይ፣ አዳራሽ እንትን የማለት locate የማድረግና የማዘጋጀት፣ international ቲኬቶችን book የማድረግ፣ shuttle service መስጠት እና ጥሩ ነበር፣ ጥሩ ነበር።
ብዙ ሰዎችም ጋር እንድትወ
ጥሩ፣ በጣም ብዙ ኔትወርክ። የሚገርምህ እስካሁን ድረስ almost ከ10 ዓመት በላይ ማለት ነው። እስካሁን ድረስ ጥሩ ግንኙነት እንዲኖረኝ፣ ብዙ ሰዎችን፣ የተለያየ ቦታ ላይ ያሉ ሰዎችን በጥሩ ሁኔታ እንድግባባቸውና እንድተዋወቃቸው ኔትወርክ ያደረገልኝ ስራ ነው እና በጣም የምወደው ስራ ነው።
So አሁን ወደ ትዳር የገባሽው በዛን ወቅት ነው?
አዎ።
እስኪ እንደው ከዛ በፊት ምናልባት ከባለቤትሽ ጋር ትውውቃችሁ ምን እንደሚመስል ከመጀመሪያው ጀምሮ ትንሽ ብትይን ደስ ይለኛል።
እሺ፣ እንግዲህ ባለቤቴ ኬንያዊ ነው። የተዋወቅነው አዲስ አበባ ነው። እሱ ያው በስራ ኢትዮጵያ ነው ረጅም ዓመት እየሰራ ያለው። እኔ ደግሞ እሱን የሚያውቁት ጓደኞች ነበሩኝ እና ያው አውርተውልኛል። እንደ ማንኛውም አንድ ኬንያዊ ጓደኛ አለ፣ ጥሩ ሰው ነው ምናምን፣ ግን ያን ያህል እንትን አልነበረውም። So በወቅቱ ልጅ እያለሁ በጣም basketball እጫወት ነበር እና በጣም የምወደው ስፖርት ነው እስካሁንም ድረስ ያው አዎ፣ ሰዓት ሲገኝ ያው በጣም ነው የምወደው።
አሁን ትጫወቻለሽ?
እና በሰዓቱ ስራ እንደጀመርኩኝ ያው busy life ን experience የምታደርገው ስራ ስትጀምር ነው እና ትምህርት አለ፣ ስራ አለ እና በጣም schedule routine ሆነብኝ። ከዛ ይሄ ነገር እስቲ ለራሴ ጊዜ ያስፈልገኛል እና እስቲ ወደ ድሮ ነገሬ ልመለስ አልኩኝ እና basket ለመጫወት እንደ አዲስ ከስራ ተጨማሪ at least ቅዳሜ ከሰዓትን አንድ ሰዓት 2 ሰዓት እንኳን ለራሴ ጊዜ ልስጥ በሚል እንደዛ ለማድረግ ወሰንኩኝና ጓደኞቼን ጠያየኩኝ ኳስ እንዲሰጡኝ ማለት ነው፣ የቅርጫት ኳስ።
ከስራ ተጨማሪ።
ከዛ በሰዓቱ ፌስቡክ ያው ብዙ ሰው የሚጠቀምበት platform ነበር እና ፌስቡክ ላይ post አደረግኩኝ ትርፍ ኳስ ያላችሁ መግዛት ፈልጋለሁ የሚል ማለት ነው። እና በፌስቡክ እና ጓደኞቼ ያው share አደረጉልኝ፣ ሌላም ሌላም ሰው እንዲያይልኝ ማለት ነው። እና እንደ አጋጣሚ እሱ አየው ማለት ነው። ኬንያዊ አየው እና አንድ በቅርብ ሁለታችንን የሚያቀን ጓደኛ ነው። So ጓደኛ share ሲያደርግልኝ post ኤን እሱ አየው ፌስቡክ ላይ። ከዛ በጣም surprised ሆነ። Wow፣ ኢትዮጵያዊት ሴት basketball የምትጫወት አለች፣ በዚህ ደረጃ ፍቅር ያላት ብሎ አልጠበቀም ነበረ። እዛ ለጓደኛዬ ጠየቀው፣ አየሁኝ ይህን post እና ያው ቀጥታ እኔ message ብልክላት ያው disrespect እንዳይመስል በአንተ በኩል ልሂድ፣ አንተ ስለሆነ የምታውቃትና ኳስ አለኝ፣ እኔ ልሰጣት ፈቃደኛ ነኝ ብሎ አለው። እና ጓደኛዬም ደስ ይላታል፣ ራስህ ጻፍላት፣ ነግራታለሁ እንደምትጽፍላት አለው። So ጻፈልኝ፣ ኳስ አለኝ ልሰጥሽ ፈቃደኛ ነኝ አለኝ።
በፌስቡክ ነው?
በፌስቡክ። ከዛ ያው ቀን ወሰንን፣ አዲስ አበባ የሚመጣበት ቀን የእሱ፣ ተገናኘን። ኳስ ሰጠኝ። ያው ስልክ ተለዋውጠናል። ስለዚህ መደወል፣ message መላላክ ተጀመረ። ፌስቡክ ላይም እንደዛው።
ያው እንዴት ነው ጨዋታው ምናምን በሚል ነው።
በብዛት፣ አዎ፣ በብዛት በቃ ስለ basketball ነበር የምናወራው። የጋራ የሆነ ነገር እሱ ስለነበረ እና ሁለታችንም በጣም የምንወደው ስፖርት ነው። እሱም ይጫወታል። አዎ፣ እሱም ይጫወታል። በጣም የሚወደው ስፖርት ነው። በሰዓቱ የሚሰራበት ቦታ ላይ እንዲያውም የክፍለ ሀገር ወደ ትግራይ ነበረ የሚሰራው እና በሰዓቱ የሰፈር ልጆችን ሰብስቦ እንዲያውም ቡድን አደራጅቶ ማሊያ አልብሶ ምናምን አብሯቸው basketball ይጫወት ነበር። እና አሁን እሱ ያስጀመረው team እንዲያውም አሁን የትግራይ የክልሎች ጨዋታ ላይ እንዲያውም ጥሩ ውጤት እያስመዘገበ ነው እና ጥሩ ነው።
ትልቅ ነገር። ስለዚህ አሁን በሱ ምክንያት ኳሱን አግኝተሻል።
በሱ ምክንያት ኳሱን አገኘው።
ትውውቃችሁም ቀጥሏል።
በሱ ቀጠለ። ሲመጣ አዲስ አበባ እንገናኛለን፣ ምሳ እንበላለን። አንዳንዴ አንዳንዴ ደግሞ ይዤው የምጫወትበት ቦታ ሄድና አብረን እንጫወታለን። ያየኛል ስጫወት። ያው በዛው በመላመድ ውስጥ እንግዲህ ወደ ፍቅር አደገ ማለት ነው።
ስለዚህ አሁን ፍቅር ጥያቄው መጀመሪያ የመጣው ወይም የፍቅር ስሜቱ ከአንቺ መጣ ወይስ ከሱ በኩል?
ከእሱ ነው የመጣው። እኔ አዎ፣ ከእሱ ነው የመጣው።
አቀባበልሽ?
አልጠበቅኩም እውነት ለመናገር።
አስበሽው አልነበረም?
አስቤው አልነበረም። ምክንያቱም እንዳልኩ ከተዋወቅም በኋላ በጓደኝነት፣ በ just normal ጓደኝነት ከአመት በላይ፣ አመት ከ3 ወር እንደዚህ በቤተሰባዊነት ጓደኝነት ሆነ። ሲመጣ ያው ቤት ራሱ ነግሬያቸው ኬንያዊ ጓደኛ አለኝ፣ መጥቶ ምሳ ይበላል እኛ ቤት፣ ቤተሰቦቼን ይጠይቃል፣ ይሄዳል እና ልክ ሌሎች ጓደኞቼ እንደሚመጡት ነበር። የተለየ እንትን አልነበረውም። በኋላ ከአመት ከምናምን በኋላ እሱ የፍቅር ጥያቄውን አነሳ። ያው እኔም የመላመዱ ነገር ውስጥ ስለነበርኩኝ እስቲ እያየነው አብረን እንሄዳለን በሚል ወደዛ ውስጥ ገባን ማለት ነው።
እንደው ቤተሰቦችሽስ ራሱ ከመላመድ የመጣ ፍቅር ነው። በእርግጥም ምናልባት የተወሰነ ጊዜያትንም ቢሆን በውጭም ቢሆን ትገናኙ ነበር እና ተላምዳችኋል። ኬንያዊ ነው፣ የተለየ ቋንቋ ነው። ምናልባትም ከቤተሰቦችሽም ጋር ምናልባት አንቺ ካቴድራል ስለተማርሽ ወይም ደግሞ የቋንቋ ችግር ባይኖርብሽም ግን እንደው ለቤተሰቦችሽም ምናልባት የሆነ የፈጠረው ተጽዕኖ ጫና የለም?
አለ። እውነት ለመናገር አባቴ እንግሊዘኛ ቋንቋ ጥሩ ነው በጣም ከስራውን ባህሪ አንጻር በሰዓቱና ከአባቴ ጋር ብዙም የመግባባት ችግር አልነበረውም። ከእናቴ ጋር ግን ያው የልቧን ብትግባባም የልቧን አውጥታ ለመንገር ብዙ ይቸግራታል እስካሁንም ድረስ ማለት ነው። እና ያው በአስተርጓሚ መሀላቸው መግባባት እንዲኖር አደርጋለሁኝ። ግን ተጽዕኖ አለው፣ እውነት ለመናገር ተጽዕኖ አለው። ወደ ትዳር ደግሞ ስትገባ ተጽዕኖ አለው በጣም በተለያየ መልኩ።
ምናልባት አይ ይሄ አይሆንሽም አይነት ነገር ውስጥ የተባልሽው ጊዜ የለም? በቤተሰቦችሽ ወደ ትዳር ከመግባታችሁ በፊት?
አዎ ነበረ። አባቴ ብዙም ፈቃደኛ አልነበረም። አንደኛ የእድሜ ልዩነት አለን ከባለቤቴ ጋር እና ደስተኛ አልነበረም። በሰዓቱ ደግሞ በጣም በቃ prime time ነበር ስራ የምሰራበት፣ እየተማርኩኝ በጣም ራሴን independent ለመሆን እና ውጤቱን እያዩት ነበር ቤተሰቦቼ፣ ጥሩ እንቅስቃሴ ላይ ስለነበርኩ ማለት ነው። እና እንዳገባ አልፈለገም። በቃ አባቴ ለምን ስራሽን አትሰሪም፣ ለምን ትምህርትሽን አትማሪም፣ ለምን ወደ ትዳር መግባት ፈለግሽ አይነት ነገር ነበረው። እናቴ ደግሞ ያው ለሴት ሲሆን ልዩነት አለው አይደለ? እናት ደግሞ ተጽዕኖ የምታሳድረው ልጇ አንዴ 20 ቤት ከገባች በኋላ ስራ ካላት ከወጣች ከገባችላት ደግሞ የሚቀጥለው ምኞቷ ብታገባላት የልጅ ልጅ ብታይ ነው። እና እናቴ ተጽዕኖ ነበረው በጣም፣ በቃ ለትዳር የሚሆን ሰው ይመስላል እና እንደዚህ አይነት ፍላጎት አለው ስላት በተለይ በጣም ጥሩ ነው አለች። በቃ እንዲያውም የእሷም ግፊት ነው ተጽዕኖ ወደዛ በጣም በአስቸኳይ እንድገባ ያደረገኝ እና
ስለዚህ እናትሽ more ተቀብላሽ ነበር።
እናቴ በጣም አዎ።
ባለመግባባትም ስለዚህ ተግባብተው ነበር ማለት ነው።
አዎ በቃ የእሱን ማንነት አይታ በቃ ያው ሲመጣ ቤት ለእነሱ ያለውን አክብሮት በቃ ልክ እንደ ኢትዮጵያዊ ወግ ነው የሚመጣው። በባህላችን ቤት ስትመጣ ያው እቃ ይዘህ ምናምን አይደል ሰው ቤት የምትጠይቀው፣ ባዶ እጅህን አትሄድም። እና እሱም በቃ ልክ እንደዛ ስለሆነ በጣም ነው የሚያከብራትና ለእሷ ያለው ነገር እሱም ይለያል።
እሱም ያው ነው።
እና እሱን I think ባትግባባም ቋንቋ ለቋንቋ ነገር ግን ያው ልብህን ሰው አይቶ ይረዳሃልና በቃ ይሄ ሰው መልካም ሰው ነው፣ ለትዳር የሚሆን ሰው ነው፣ መሰብሰብ አለብሽ በጊዜ ተባልኩኝ።
ስለዚህ በቃ ተሰጠሽ ማለት ነው።
ተሰጠሁኝ። አዎ።
ከዛ በኋላ ሽማግሌ ላከ?
አዎ።
ወይስ እንዲሁ?
አይ፣ በባህላችን ሽማግሌ ተልኮ በወግ በስነ ስርዓት።
ሞቅ አድርጋችሁ ታድራችሁ።
አዎ።
በጣም ደስ ይላል። መቼ ነው ወደ ትዳር የገባችሁት?
በእኛ 2006።
በ2006 ነው። ስለዚህ 10 ዓመት 9 ዓመት ማለት ነው።
10 ዓመት 10 ዓመት በትዳር አዎ።
ጥሩ ነው በጣም። እንደው ከዛ በኋላ ትዳር ከመሰረታችሁ በኋላ የት መኖር ወሰናችሁ? ኢትዮጵያ መኖር ጀመራችሁ ወይስ ቀጥታ ነው ወደዚህ የመጣችሁት?
አዎ፣ ትዳር ከመሰረትን በኋላ ኢትዮጵያ የተወሰነ ጊዜ ኖርን። እንዳልኩ እሱ ወደ ትግራይ ክልል ነበር የሚሰራው በወቅቱና አብሬ ወደዛ ሄድኩኝ። የተወሰነ ጊዜ እዛ ኖርን። ሽረ እንዳ ስላሴ ወደ almost ወደ 8 9 ወር እዛ ኖርኩኝ። ከዛ በኋላ ያው ማሰብ ጀመርን። እኔ ያው ልጅነቱም አለ በእርግጥ፣ ግን ብዙ ውሳኔዎችን አማክሮኝ ነው የሚወስነው ሰው። እሱ ደግሞ ካለው የህይወት ተሞክሮ I think ናይሮቢ ብንኖር ለልጆችም ስንወልድ ለማሳደግ፣ ላንቺም ትምህርት ለመማር ወይም ወደ ሌላ ስራም ዘርፍ ለመግባት ብትፈልጊ I think ናይሮቢ ይሻላል የሚል አይነት ሀሳብ አነሳ። መጥቼ ከዛ ከመጋባታችን በፊት በተለያዩ ጊዜዎች እየመጣሁኝ አይቼዋለሁ ናይሮቢን፣ ወደድኩት የዛን ጊዜም እና ወደዛ move አድርገን እንኑር ሲለኝ አልተንገራገርኩም፣ በቃ ተቀበልኩኝ። መጣሁኝ። ከዛ ደግሞ ያው ልጅም መጣ። ስለዚህ ወሰንን ወደዚህ ለመኖር።
ስለዚህ ወደ ናይሮቢ ነው ቀጥታ የመጣችሁት።
አዎ።
አንድ ሰው ወደ ፍቅር ከመግባትሽ በፊት ግን በጣም ታስቸግሪ እንደነበረ፣ እሱም በጣም ደጅ እንዳስጠናሽው ሰምቻለሁ። እንግዲህ ያን ነገር ብታስታውሽኝ ደግሞ ደስ ይለኛል። አሁን የናይሮቢን ህይወታችሁን ከመጀመራችን በፊት እስከ ስልክ እስከ መቀየር የደረስሽበት ወቅት እንደነበረ ሳይቀር እና ይሄን ነገር ጠይቅልኝ ተብያለሁ።
አዎ፣ ማለት እንዳልኩ በሰዓቱ ያው ልጅነትም አለ እና ትዳር ደግሞ በጣም የሚያስፈራ ነገር ነው አይደለ? ከባድ ነገር ነው። አዎ በቃ እና ደግሞ ለትዳር ብሎ የሚያዘጋጀንም የለም። Psychologically ከቤተሰብ ከምታየው ከአካባቢህ ነው እንጂ የምትማረው ስለ ትዳር፣ ወይም ደግሞ ትዳር እኮ በጣም ትልቅ ተቋም ነው ይልሃል ሰው እንጂ ምንድን ነው የሚያካትተው፣ ምንድን ነው የምታደርገው የሚለውን ነገር የሚያስረዳን የለም፣ አልነበረም። እና በተለይ እሱ ደግሞ ያው እንዳልኩ የእድሜም ልዩነት ስላለ በተለያየ ጊዜ premarital የሆኑ ኮርሶች አሉ ኦንላይን፣ እነሱን ተማሪ ምናምን ሲለኝ ይሄ ከለመድነው ካስተዳደጋችን ውጪ ነው እና እንዴ በጣም serious ነገር ነው ይሄ፣ በቃ ፈራሁት ታውቃለህ። እንደዚህ እዚህ ውስጥም አልገባም አንደኛ በቃ የማላውቀው ሰው ነው፣ ኢትዮጵያ አይደለም። በቃ ብዙ ነገር ጥያቄ ውስጥ እንትን ትላለህ እና በቃ በተደጋጋሚ ሲደውል አንዴ ስልኬን አጠፋ ማለት ነው። እና ሲሜን ቀየርኩ በቃ። ሲሜን ቀየርኩኝ። በቃ ይሄ ሰው የሚሆን አይደለም ለእኔ ያልኩና በቃ ከውስጤ ከነበረኝ ፍራቻ cold feet ትዳርን የፈራሁት። በቃ አንደኛ ልጅ ነኝ፣ 22 ልይዝ ነበረ እና በቃ እንዴት ነው ማረገው? በቃ ሁሉንም ነገር ፈራሁት። እና ያው ብዙ ነገሮች የምታያቸው ከጎንህ ደግሞ የዛን ሰዓት ያገባ ጓደኛም የለኝም ምናምን፣ ገና ገና ልጆች ነና በቃ 21 22 ዓመት፣ በቃ ምን አይነት ነገር ነው ይሄ ነገር አልኩኝና ፈራሁኝ። So ወደኋላ በቃ የመሸሽ ነገር እና ሲሜን ቀየርኩኝ፣ ሌላ ሲም አወጣሁኝ እንዳይደውልልኝ ማለት ነው። ፌስቡኬንም በቃ መጠቀም አቆምኩ። እና እንደ አጋጣሚ ያው የስራ ቦታዬን ስለሚያውቀው አንድ ቀን በሰው ስልክ ላከልኝ፣ ሞባይል ስልክ ማለት ነው። እና ስልኳ ጠፍቶ ነው ተብሎ ሰው ተነግሮት፣ እኔ ያው ሲም ቀይሬ ነው በሰዓቱ፣ እና ስልኳ ጠፍቶባት ነው ሲሉት ስልክ ላከልኝ። እና ያው ምንም እንትን ማለት ስለማልችል ሲሜን እዛ ውስጥ ከትቼ ደወልኩና አመሰገንኩኝ። አሁን ይሄንን በጣም ከረጅም ዓመት በኋላ ነው የነገርኩት እንደዛ እንዳደረግኩ ማለት ነው።
ስለዚህ አያውቅም ነበር ደብቀሽ?
ረጅም ጊዜ አያውቅም ነበረ። በቃ በኋላ ግን ነገርኩት። ያው እኔ ፈራሁኝ፣ ለማግባት ብዙም ፍላጎት አልነበረኝም በሰዓቱ እና ፈራሁኝ በቃ ብዬ እንደዛ አድርጌ ነበር።
ይሄ በጣም የሚደንቅ ነው። ስለዚህ ይቅር ተብለሻል አሁን በዚህ?
አዎ።
ስልኩንስ? ያው ስለ ስልኩ አመሰገንሽ።
አመሰገንኩ ስለ ስልኩ።
ቀጠላችሁ።
አማራጭ የለኝማ በቃ።
አሁን ትዳር መሰረትሽ። ከዛ በኋላ የተወሰነ ጊዜ ኢትዮጵያ ኖራችኋል። ህይወታችሁን ደግሞ ለማስተካከል ኬንያ ናይሮቢ ይሻላል ወደሚለው እሳቤ ደርሳችሁ ወደዚህ መጣችኋል። ምን አይነት ነገር ጠብቀሽ ነበር አሁን ወደዚህ ልትመጡ እንደሆነ እሱም ሲነግርሽ? Like ያንቺም ውሳኔ አለበት በእርግጥም፣ እና ምን ጠብቀሽ ነው እሺ ያልሽው? ከዛስ ምን ገጠመሽ?
I think እድሜ እንዳልኩ በሰዓቱ ልክ አሁን okay የሆነ ትምህርት መማር አለብኝ ብዬ ወሰንኩ እንዳልኩ ይሄንንም እንደዛ ነው የወሰንኩት። I think ልጅ ስትሆን ያ energy አለ፣ ምንም አይነት risk ቢመጣ እችላለሁ እወጣዋለሁ የምትለው። አሁን አድጊ ብትለኝ ብዙ ነገሮችን ከግምት አስገብቼ ነው ልወስን የምችለው። ምክንያቱም የኔ ውሳኔ የእኔ ብቻ አይደለም፣ አሁን ብዙ ሰዎች በዙሪያ ያሉትን affect ሊያደርግ ይችላል። ስለዚህ በሰዓቱ ግን በቃ እንደዚህ እናድርግ ሲለኝ እሺ፣ ምክንያቱም አንድ ብቻዬን ነኝ።
ብቻሽን ነሽ።
በቃ እና አይተህ የማታውቀው አዲስ ነገር ማየት መሞከር በጣም ያስደስተኝ ነበር እና ብዙም እንትን አላልኩም፣ አልፈራሁም። ስመጣ ምን ራሱ መጠበቅ እንዳለብኝ ራሱ አላወቅኩኝም። ከመጣሁኝ በኋላ ነው ህይወትን ስታየው okay ለካ እንዲህ እንዲህ አይነት ነገሮች አሉ እያልክ እየተማርክ እየተማርክ የምትሄደው በመኖር ብዛት እንጂ በወቅቱ አልፈራሁም። በቃ።
ምን ይሰራ ነበር በወቅቱ ባለቤትሽ?
ባለቤቴ አሁንም humanitarian ነው። በ United Nation ውስጥ ነው የሚሰራው።
ስለዚህ በዛ ወቅትም የሚሰራው ተመሳሳይ ነገር
ተመሳሳይ ነው።
ወደ ናይሮቢ መጣችሁ። እንዴት ነው የነበረው አቀባበል?
ናይሮቢ እንዳልኩ ያው ከዛ በፊት እየመጣሁ እየሄድኩ እየመጣሁ እየሄድኩ የተወሰነ ስላየሁት እንትኑ ደስ ይላል ያለው life style ኣቸው። ኬንያኖች ተቀባይ ናቸው፣ በጣም እንግዳ ተቀባይ ናቸው። ሲያዩ በተለይ ለኛ ለኢትዮጵያውያን ያላቸው ፍቅር ደስ ይላል እና አዎ ሁሉም ሰው ሲያዩ መጀመሪያ ኢትዮጵያ ሲባል በጣም ነው ደስ የሚላቸው። በቃ ኃይለ ስላሴ ይላሉ ቀድመው ወይም ኃይሌ ገብረ ስላሴ ይሉሃል እና የሚያስደስት ነገር አለው። በቃ ያላቸው ፍቅር ለኛ አክብሮት በጣም ደስ ይላል እና እንዲያውም ሩቅ እንደሄድክ አይሰማህም። ጎረቤትም ከመሆናችን አንጻር በጣም ቤተሰባዊነት ነው የሚሰማ። ብዙም ልዩነት የለውም። Still ልዩነቶች አሉ በእርግጥ ወደ ባህል ምናምን ስትመጣ፣ ግን አቀባበሉ በጣም ነበር ደስ የሚለው።
እንደው ሁለቴ ሶስቴ መጣሽ ሊሆን ይችላል ምናልባት ወደ ኑሮሽን ጠቅልለሽ ለመምጣት ከማሰብሽ በፊት የመጀመሪያውን ስትመጪ እስኪ የነበረውን አቀባበል አስታውሽኝ።
መጀመሪያ ከሀገር ስወጣ እንግዲህ በጣም ነበረ የፈራሁት። አንደኛ ብቻዬን ነው የመጣሁት እና ያው ከቤተሰብም ደግሞ የምትሰማው አለ። ከዛ ደግሞ በተለምዶ ኬንያ ሲባል ሰው ጋር ያለ information አለ። አይ አይደለም እኮ ብለህ የምታስተባብለው ነገር ነው። አሁን በሰዓቱ ግን እኔም አብሬ ነው የደነገጥኩት እና ፈራሁኝ። በቃ ኩላሊትሽን እንዳይሰርቁሽ ስባል፣ ኧረ እባክሽን እንደዚህ ሌባ ሀገር ነው ይባላል። እና አሁን ይሄ ብዙ ሰው ጋር ያለ የተሳሳተ አመለካከት ነው። በጣም ልክ ያልሆነ information ነው። እና በሰዓቱ ፈርቼ ነበር ስመጣ መጀመሪያ።
ስለዚህ ኩላሊትሽም ይሸጣል ተብለሻል።
አዎ፣ ፈርቼ ነው የመጣሁት። ግን ይኸውልህ በዛ ሁሉ ውስጥ risk መውሰዴን አስበው።
ይሸጡትም ይሸጡት
በቃ ይሸጡት ወይ ይካፈላል።
ሀገሩን ስታየው ለምደሽ የምትኖሪ መስሎሽ ነበረ? ከዛ በኋላም እንደው ውሳኔ ወስነሻል ኬንያ ልኖር የሚለውን?
አዎ፣ ለምጄ እኖራለሁኝ፣ ግን ምን ያህል እቋቋማለሁ እችላለሁ የሚለውን ነገር አላሰብኩትም። ምክንያቱም ያው እየኖርክ ነው ነገሮችን የምታያቸው፣ ሁኔታዎች ውስጥ ራስህን ስታገኘው conditional የሆኑ ውሳኔዎች አሉ። የሆነ ነገር አስገድዶ የምትወስነው አለ፣ በተለያየ ምክንያት ህይወት የሚወስድህ መስመር ላይ ማለት ነው። ግን መጀመሪያ ልክ እንደመጣሁኝ okay ጥሩ ሀገር ነው አንድ፣ ሁለተኛ ቋንቋ አልተቸገርኩም።
እንግሊዘኛው ጠቅሞሻል።
እንግሊዘኛው ጠቅሞኛል። ስለዚህ ወጣ ገባውን ዙሪያውን ለማወቅ፣ የምፈልገውን ነገር ሄጄ ለመግዛት፣ አቅጣጫዎችን ለመጠየቅ ብዙ ነገር ቋንቋ ረድቶኛል። ያው የእነሱ ኪስዋሂሊ ቢኖርም እሱን ባልናገርም በወቅቱ ግን እንግሊዘኛ ማወቄ ጠቅሞኛል። ብዙ ነገር ራሴን እንድገልጽ፣ እንዳስረዳ፣ የምፈልገውን ነገር እንድጠይቅ፣ ከህዝቡም በተጨማሪ ከሱ ጋር ከመጀመሪያ ጀምሮ ከሱ ጋር ወደዚህ አይነት ግንኙነት እንድንገባ ከረዳን ነገሮች አንዱ ያው ቋንቋ መግባባት መቻላችን ነው። ምክንያቱም ትዳር ከባድ ነው። እንኳን ቋንቋ ሳትችል አንድ ቋንቋ እንኳን እያወራ ብዙ ሰው ይቸገራል። እና እሱ ረድቶኛል ትልቅ ነገር። ከመጣሁም በኋላ አልተቸገርኩም ብዙ በዛ መልኩ።
ብዙም አልተቸገርሽም። Okay። ታዲያ ከዛ በኋላ አሁን አንቺ የጠበቅሽው ጠብቀሽው የነበረው ምናልባት ያጣሽው ነገር፣ አሁን እዚህ ሀገር መኖር ስትጀምሪ ምናልባት ሀገር ቤት በብዙ ጓደኞች ተከበሽ ነው የምትኖሪው። ከዛ በኋላ ደግሞ ወደ ቤተሰቦችሽ ወደ ቤትሽ ነው የምትገቢው። እናትሽን፣ አባትሽን፣ እህትሽን ሁሉንም ታያለሽ ነው። እንደው በቃ እዚህ ሀገር ግን መኖር ከጀመርሽ በኋላ ምን ከበደሽ ላንቺ? በጣም ፈተና የሆነብሽ ነገር ምን ነበረ?
አዎ፣ ብቸኝነትን አልጠበቅኩትም ነበር። እናም ደግሞ አላውቀውም ከዛ በፊት ከቤተሰብ ጋር ስለኖርኩኝ almost እንዳልኩ ስራም እየሰራው እቤት ነው ተመልሼ የምገባው። ስለዚህ የሞቀ ምግብ አለ፣ ቤት ሞቅ ብሎ ነው የሚጠብቅህ፣ ደስ ብሏቸው የሚጠብቁ ሰዎች አሉ። እና እቤት ምን እንደሚጠብቅህ እያወቅክ ነው ወደ ቤት የምትሄደው ራሱ፣ እና ስሜቱ ደስ ይላል። እና ብቸኝነትን አላውቀውም ነበር። እና እንዳልኩ ያው ልጅነትም አለ። ከዛ አግብቼ ወጥቼ አሁን የራሴ ቤት ነው ብዬ ስኖር ለካ እኔ ነኝ እናት፣ እኔ ነኝ የቤቱ እመቤት፣ ለካ እኔ ነኝ እና የሚጠብቀኝ ሰው የለም። እኔ ነኝ ለካ ሰው የምጠብቀው፣ ቤቴን የሚይዘው እኔ ነኝ። እና እሱ አስደነገጠኝ። ከዛ ብቸኝነት አለው። እንደ አጋጣሚ ደግሞ የምንኖርበት አካባቢ በተለምዶ የሀበሻ ሰፈር ከሚባለው ናይሮቢ ውስጥ ወጣ ይላል እና በዙሪያችን ብዙ ኢትዮጵያውያኖች የሉም። ብዙም የኢትዮጵያም ነገር የለም። I think ወይም የመጀመሪያው ወይ ሁለተኛ ሰው ብሆን ነው ካለንበት አካባቢ ማለት ነው። ኢትዮጵያውያን የሉም እና ከባድ ነበረ።
ወጣ ያለ ቦታ።
ወጣ ያለ ነው። በተለምዶ የኢትዮጵያ ሰፈር ከሚባለው በጣም ወጣ ያለ ነው። So ብቸኝነቱ ጀመረ የዛኔ። ከዛ ደግሞ ያው ልጅም መጣ። ከዛ እናትነት ሲካተትበት በቃ በጣም ከባድ ጊዜ ነበረ። ምናልባት በጣም በጣም ለረጅም ዓመት ከባድ የሆነብኝ እናት ከሆንኩ በኋላ የነበሩት ጊዜያቶች እንደ በፊቱ አልነበሩም። እንዳልኩ በፊት ውሳኔ ለመወሰን ቀላል ነው። ነገሮችን risk ወስዶ ለማድረግ ቀላል ነው። ለመድፈር በጣም ቀላል ነው። ከዛ በኋላ ግን ብዙ ነገሮች ይቀየራሉ። በቃ ህይወትህ ያንተ መሆኑ ያበቃል። የኔ ውሳኔዎች ልጄን affect ያደርጋል። ስለዚህ ልክ ነኝ ወይ የሚል ውስጥ ሁሉ ገባሁኝ። ውሳኔዎቼን ራሱ የመጠራጠር፣ ምክንያቱም ብቻዬን እዚህ ጋር ራሴን ሳገኘው ምናልባት ልክ አልነበርኩም፣ ወደኋላ የማትመልሰው ነገሮች ብዙ አሉና ጥያቄ ራሴን መጠየቅ ጀመርኩኝ። ከብቸኝነት የተነሳ። ከዛ ደግሞ የባህል ልዩነት አለ።
በኢትዮጵያውያንና በኬንያውያን መካከል፣ በተለይ በልጅ አስተዳደግ፣ በቤተሰብ፣ even እናት ሆነህ በ motherhood እኛ ሀገር የተለመደው አሁን ስትወልድ መታረስ አለ፣ ቤተሰብ ከጎንህ አይለይም፣ የሚያግዝ ሰው አለ፣ support system አለው። በጣም ብዙ የሚደግፍ፣ ብዙ የሚያጽናና ለእናት በተለይ አስፈላጊ ነው። አዎ በጣም። እና እሱ ባህል የላቸውም እዚህ፣ ያን ያህል አይደለም። እንደኛ በጣም እንደዚህ emotional support የሚሰጥ አይነት አይደለም እና እሱ ባለመኖሩ በጣም ተጎዳሁኝ። ረጅም አመት በ postpartum depression ወይም በድህረ ወሊድ ድባቴ በጣም ረጅም አመት ተጎድቻለሁኝ። እና ያው ከዛ ውስጥ ለመውጣት የሚደረጉ ትግሎች በእርግጥ ምን አይነት ሰው መሆን እንዳለብኝ የቀረጸኝ ሰው ሁኔታ ነው ብዬ አስባለሁኝ። እና ያንን ማለፌ ከባድ ነበር፣ ግን ጥሩ ነው፣ ያጠነክራል።
እንዴት አለፍሽው ግን? ይሄ አሁን ከባድ ነው።
ከባድ ነበር።
አንድ ሰው ብቻውን ለሚኖር ሰው፣ ለዛውም በእርግዝና ወቅት፣ ምናልባትም ከወለድሽም በኋላ ሊሆን ይችላል፣ ለተወሰነ ጊዜ አብሮ የሚዘልቅ ነገርም ነው እና እንዴት ተቋቋምሽው?
በጣም ከባድ ነበር ከምነግርህ በላይ። ምናልባት በዙሪያዬ ያሉ ሰዎች ወይም ይሄንን ነገር በ social media ማነሳዋለሁኝ እና የሚያውቁኝ ሰዎች ያውቃሉ ምን ያህል ተጎድቼ እንደነበረ። ምክንያቱም በተደጋጋሚ የማወራው ነገር ነው። አንደኛ ከእኔ ተሞክሮ ደግሞ ሌሎች ሴቶችም ይሄ ነገር እንዳለ እንዲያውቁ የግንዛቤ ማስጨበጫ platform ፌስቡክ ላይ ከፈትኩኝ። አንዱ ካገኘሁት ጥቅም በዛ ችግር ውስጥ ማለፌ እኔ ብቻዬን ነኝ እንዲህ ብዬ እንድጠይቅ አደረገኝ እና እንዴት ከዚህ ውስጥ ደግሞ መውጣት እችላለሁ የሚለውን ነገር ሳስብ፣ okay ሌላም ሰዎች ሴቶች በዚህ ሁኔታ ውስጥ ያለፉ ሊኖሩ ይችላሉ። ይሄንን እንዴት ነው ተደራሽ ማድረግ የምችለው በሚል ሀሳብ ፌስቡክ ላይ አንድ group ከፈትኩኝና ብዙ ሴቶችን invite አደረግኩኝ። እናት የሆኑ፣ ባለትዳር የሆኑ ሴቶችን እና ሴቶችን ብቻ።
ሴቶችን ብቻ?
ምናልባት ሳስበው የሴቶች ትምህርት ቤት ስለተማርኩኝ ለሴቶች አዳላለሁ ይመስለኛል እና ያደግኩበት ስለሆነ በጣም ሴቶችን support በማድረግ አምናለሁኝ። በጣም እህቶቼን በጣም ነው የምወደው እና ይሄ ነገር በጣም ግንዛቤ መሰጠት አለበት፣ ብዙ ሰው ማወቅ አለበት። በዚህ ውስጥ እያለፈ ያለ ብዙ ሰው ሊኖር ይችላል እና ግን መፍትሄ ደግሞ ግራ ይገባሃል በሰዓቱ፣ ከማን ነው እርዳታ የምትፈልገው፣ ምን እየተካሄደ እንደሆነ ራሱ ብዙ የ hormonal ለውጦች፣ physical ለውጦች ስላሉት ምን እየተካሄደብን እንደሆነ ራሱ አናቅም። እናት ስትሆን በተለይ መጀመሪያ እናትነት ሁኔታ በጣም ከባድ ነው እና ለሴት በተለይ ቤተሰብ በዙሪያዋ ከሌለ፣ even ቤተሰብም እያለ አንዳንዴ ያጋጥማል ይሄ ድህረ ወሊድ ድባቴ። በእርግጥ ግን ብቸኛ ስትሆን ደግሞ more ጉዳት አለው እና ከዛ ውስጥ ለመውጣት ያው ብዙ ታገልኩኝ። በጣም አነብ ነበረ። መጀመሪያ ምን እየሆንኩ እንደሆነ ስላልገባኝ ነበር የማነበው። ያው ጉግል እግዚአብሔር ይስጠው በጣም ነበር ጉግል የማደርገው። በቃ ችግሬ ምንድን ነው? እኔ ያልሆንኩትን ሌላ ሰው ሆንኩኝ። በቃ completely የተለየ ሰው እና እንዴ እኔ እኮ እንዲህ አይነት ሰው አልነበርኩም፣ ምን ሆኜ ነው እያልኩኝ ጉግል ማድረግ ስጀምር ሳነብ okay እንዲህ እንዲህ አይነት ችግሮች ለካ አሉ። ይሄ እንግዲህ የምልህ ከ9 ዓመት በፊት ነው እና social media ም ላይ ያን ያህል ድምጽ ያልተሰጠው ነገር ነበረ፣ ብዙም የሚረዳ ሰው አልነበረም። እና okay ለካ ወድጄ አይደለም ይሄ ነገር፣ ለካ በተፈጥሮ የሚመጣ ነው። ከዛ ደግሞ በዙሪያዬ support system ስለሌለኝ ብቻዬን ስለሆንኩ ነው። So ለባለቤቴም ነገርኩት። I think እንዲህ እንዲህ አይነት ነገር አንብቤ ያለሁኝ፣ እነዚህ አይነት ነገሮች ውስጥ እያለፍኩ ነው አልኩትና እሱም በጣም የሚረዳ ሰው ነው። በጣም መልካም ሰው ነው። በጣም support ያደርገኝ ነበር። በጣም ነበር የሚያግዘኝ። ልጅ ማሳደጉን ራሱ እኔ እንዳልኩ መጀመሪያ ነው፣ ደግሞ አጠገቤ እናትም ስለሌለች እንዲያርጊ እንዲያርጊ የሚለኝም ሰው የለምና በጣም ነበር የሚያግዘኝ እሱ ነው። በቃ ገላ ማጠብ፣ እንዴት ማልበስ እንዳለብን፣ ዳይፐር መቀየር፣ ሁሉ የእናትነትን ወግ ያስተማረኝ እሱ ነው።
ልጆቻችሁን ራሱ?
አዎ፣ በቃ ራሱ እየያዘ ነው የሚያሳየኝ እና የነበረውን የ paternity leave ይባላል ያው አባት ሲሆን ፈቃድ ሲሰጠው የነበሩትን ወራቶች በእንደዚ አይነት መልኩ ነው ያሳለፍነው እና ጥሩ እርዳታ ነበር።
ፍቃድ።
ግን እሱ ልክ ወደ ስራ ሲመለስ የኔ ብቸኝነት ህይወት ይቀጥላል እና በጣም ከባድ ነበር። በቃ
አሁን more ከባዱ የሚሆነው ብቻሽን
ብቻዬን ስሆን፣ አዎ፣ ብቻዬን ስሆን በጣም ከባድ ነው። ምክንያቱም
አላሰባችሁበትም ነበር ወይ? ግን ምናልባት እንደው አሁን እንዲህ አይነት ነገሮች ይፈጠራሉ፣ ልጅ ይመጣል። So እሱ ደግሞ ምናልባት ቀደም ብለሽም እንዳልሽኝ ብዙውን ጊዜ ስራውን እየሰራ የነበረው የስራ መደቡ ኢትዮጵያ ውስጥ ነው። እንደው አላሰባችሁም ነበር እናንተ እንዲህ አይነት ነገር እንደሚፈጠር?
አሰብንበትና በሰዓቱ እናቴን እኔ ጋር ለማምጣትና ያው እገዛ እንድታደርግልኝ አሰብን። ነገር ግን እናቴ ባጋጠማት የጤና እክል ብዙም እርዳታ ልታደርግልኝ አልቻለችም። So እሷ ተመልሳ ወደ ኢትዮጵያ ሄደች። ከዛ እህቴንም ለማምጣት ሞከርኩኝ፣ ያው ብቻዬን ስለነበርኩ። ከዛ ደግሞ አንድ አብሮኝ ያደገ ወንድም የምለው ወንድም አለኝ። እሱም ደግሞ በጣም በቃ በጣም ከምገልጽልህ በላይ በጣም ብዙ ድጋፎች፣ እርዳታዎችን አድርጎልኛል በሰዓቱ እዚሁ። ግን ያው ሰው መጥቶ ይሄዳል፣ አብሮ ህይወትን አይቀጥልም እና አንድ ወር 2 ወር እንደዛ ለካ እንዳልኩ እሱ ነው።
አንቺ ቤተሰብሽን እንደተውሹ ማለት።
ለካ አሁን እኔ ነኝ እናት ህይወት ቤት የሚይዘው ምመራው እኔ ነኝ እና ሰው መጥቶ ቢጠይቀኝም አንድ ወር 2 ወር ተመልሰው ይሄዳሉ። Because ያው የራሳቸው ደግሞ ህይወት ስላለ እና እነሱ እርዳታዎች ነበሩ። በእርግጥ ግን በቂ አይደለም። ከነበረብኝ ከማሳልፈው ነገር የሚያወጣህና የሚያግዝህ ነገር አልነበረም በሰዓቱ።
ከዛ በኋላ ግን በቃ ተቋቁመሽዋል። ምናልባትም እሱም ደግሞ በዛች በእረፍት ወቅቱም ደግሞ በጣም ረድቶሻል እና እንደው ብዙ ወንዶች ሀበሻ ቢሆኑ ምናልባት ጥሩ እንክብካቤ ሊያደርጉ ይችላሉ ብለሽ ልታስቢ ትችያለሽ። ኬንያዊ ነው። እንደው በዛ ወቅት የነበረውን የእሱን እንክብካቤ ላንቺ የነበረውን ድጋፍ እንዴት ትገልጫዋለሽ?
Wow፣ በጣም መልካም ሰው ነው። በጣም ከምገልጽልህ በላይ። እኔ አሁን ባሌ ስለሆነ እያሞገስኩት ሊመስልብኝ ይችላል፣ ግን በተለያየ በህይወት መስመር ያገኘው ሰው ሊመሰክርለት ደግሞ ይችላል ስለሱ መልካምነት። እና ለሰው እንደዛ ከሆነ ለሚስቱ ደግሞ አስበው። ስለዚህ በጣም በጣም መልካም ሰው ነው። በጣም understanding ነው። አክባሪህ ነው። በጣም ነው የሚያከብረኝ። ስለዚህ የኔን ስሜት የኔን ፍላጎት በጣም ነው የሚጠብቅልኝ እና የሚያስፈልገኝ እርዳታ እንደዚህ እፈልጋለሁ ካልኩት በቃ የሚሆን ነገር ነው። አዎ፣ እና understanding መሆኑ I think ሀበሻ ቢሆን ኖሮ ብዬ ከምላቸው ነገሮች ብዙም አልጎደለብኝም። እነዛን ጉድለቶች ሊኖሩ የሚችሉበትን ነገር ሸፍኖ አልፈነዋል ማለት ነው ያንን ጊዜ።
ስለዚህ በጣም ደስተኛ ነሽ አሁን?
አዎ።
ትልቅ ነገር ነው። መነጫነጩ ምኑም ደግሞ አለ።
አዎ።
በተለይ ደግሞ በእርግዝና ወቅት የሚመጣ ይሄ የሆርሞን ለውጦች ምናምን እንዳልሽው ቅድም ነው እና ከዛ በተጨማሪ የባህሪ ለውጥም አለ። So አሁን እነዚህ የባህሪ ለውጦች ሲመጡ እንግዲህ እንደ አማርኛ ቋንቋ መቼም ምንም የውስጥሽን የሚገልጽልሽ ነገር ላይኖር ይችላልና እንደው ስትናደጂ በራሱ እንዴት ነው የምትገልጪው? እንደው ተቸግረሽ አታውቂም? አማርኛ በቻለ?
አዎ ብዬ አውቃለሁኝ። አንድ ቀን እንዲያውም አልረሳውም፣ በጣም ሆድ ባሰኝና ለእህቴ ደውዬ እፎይ ማለት ራሱ እኮ ትልቅ ነገር ነው አልኳት። ይህን ያህል ነው ይኸውልህ። ምክንያቱም በቃ እፎይ ብለህ አሁን አንተ ይገባሃል አይደለ? ሌላ ሰው የውጭ ዜጋ ግን intonation ስለሆነ ቋንቋ ቢሆን okay ምን ለማለት ፈልገሽ ነው ብለህ ትጠይቃለህ። እፎይን ግን በምን ታብራራዋለህ? ምንም። እና እፎይ ማለት ራሱ በጣም ትልቅ ነገር ነው አልኳት። ከምን በቃ ውስጤን መግለጽ አቅቶኝ ይመስለኛል በቃ እና okay ለካ እንደዚህ አይነት አጋጣሚዎችም አሉ። በቃ ውይ አበሻ በሆነልኝ ኖሮ ምልበት አይነት አለው። ምን ሆኜ ነው?
እንዲህ እንዲህ አይነት ነገሮች መቼም ሀበሻ በሆነ ያስብላሉ።
አዎ፣ አይጠፋም አይጠፋም። ያን ያህል የምልህ እንደዚህ አይነት ጉድለቶችን የሚሸፍንበት የዛ ሰው አቅም ደግሞ እነዚህን ነገሮች እንዳይሰማን አድርጎ የሚያልፍ አቅም ደግሞ ያለው ሰው ሲሆን ብዙም ክፍተቶቹን feel አታደርጋቸውም። ግን አይጠፋም፣ አንዳንዴ አይጠፋም እንዲህ አይነት አጋጣሚ።
አዎ እንደዛ ነው። ስለዚህ አሁን ልጆች ወለድሽ። ስንት ልጆችን ወለድሽ?
ሁለት ልጆች አሉኝ።
ሁለት ልጆች አሉሽ። አዎ። ስለዚህ እንደው በዛ ወቅት ምናልባት አሁን እንደው ላንቺ ከዚህ ምናልባት ከመውለዱ ጋር የተያያዘ ሳይሆን ከዛ ወጣ ያለ ነገር እንደው በጣም የተቸገርሽበት ወቅት ፈተና የሆነብሽ ነገር ያሳለፍሽው ነገር ይኖራል ኬንያ ውስጥ ምናልባት ከባድ ጊዜ የምትይው ከእነዚህ ተጨማሪ ነገሮች ደግሞ?
አዎ፣ እንዳልኩ hardship ጥሩ ነው።
የምናልፍባቸው ከባድ ሁኔታዎች life ን balance ይሰጡታል ብዬ አስባለሁ። ምክንያቱም ሁሉ ነገር አልጋ ባልጋ ሲሆን፣ ምቾት ሲሆን አናድግም ብዬ አስባለሁ። ሁሌም ችግሮችን ለመፍታት የምናደርግባቸው የምናልፍባቸው ጥረቶች እኛን እንደ ሰው shape ያደርጉናል፣ ያጠነክሩናል፣ ሌላ የማየት angle እንዲኖረን ያደርጉናል ብዬ አስባለሁኝ። እና ይሄንን ያው ስላለፍኩበት ነው ማወራ። አሁን ይሄንን ሳላቅ ኖሮ በፊት ብትነግረኝ ይሄን እንደዚህ እኮ ያደርግሻል hardship ብትለኝ no ነው የምልህ። ምክንያቱም ከባድ ነው በሰዓቱ hardship ውስጥ ስታልፍ፣ ከባድ ነገሮች ውስጥ ስታልፍ አይመስልም፣ የሚያልፍ አይመስልም። እና እንዳልኩ ከእናትነት ቀጥሎ ከ postpartum depression ከባዱ ጊዜ እሱ ነው። እሱን ካለፍኩኝ በኋላ ደግሞ እንደ አጋጣሚ ስራ ጀመርን ከባለቤቴ ጋር ቢዝነስ። እና ቢዝነስ ጀመርንና ያው ልጆች ወልደናል። እዚሁ ናይሮቢ ኬንያ ላይ ልጆች ወለድን። ከዛ ልጆቹ ገና ብዙም ከፍ አላሉ እና እዛ ላይ ደግሞ ቢዝነስ ጀመርንበት። ቢዝነስ ራሱ ልጅ ነው፣ ስትጀምረው ልጅ ነው፣ ያንተን ሙሉ ሰዓት የሚፈልግ ነገር ነው። እስኪያድግ ድረስ ያሰብከውን ደረጃ ራሱ ወደ ስራ ለመተግበር ያሰብከውን idea ዎች ሁሉ እንደ ልጅ ነው በቃ ቢዝነስ ራሱ። እና ተጨማሪ ልጅ አመጣን ማለት ነው ቢዝነሱን ስንጀምር። እና ያልተዘጋጀንበት ነገር ሆነ። ያላሰብነው አጋጣሚዎች ነበሩ። በአጋጣሚ የኬንያ ምርጫ ይካሄድ ነበረ። የ2012 ነው ኡሁሩ ኬንያታ ድጋሚ የሚመረጥበት
ምናልባት ይሆናል
የምርጫ ጊዜ ነበር። እና ኢኮኖሚ የነበረውን ኢኮኖሚ በጣም ከባድ አደረገው እና ብዙ ሁኔታዎች ተፈጠሩ። ሳናስበው በጣም ረጅም ያሰብነው ቢዝነስ በአጭር ቀረብን እና በጣም invest አድርገንበት ነበረ። ትልቅ ቢዝነስ ነበር የጀመርነው በፋብሪካ ደረጃ እና ያላሰብነው ኪሳራ ደረሰብን ማለት ነው። እና ከባድ ጊዜ ነበር። እሱ ደግሞ እንዳልኩ ነገሮችን የመደራረባቸውን ላሳየህ ነው። አሁን ለምሳሌ ልክ እንደ ትዳር ሰው አንድ ሰው እንደተጋባ ልጆች ይወልዳል። ከትዳር አንድ ባልና ሚስት ወደ እናትና አባት ሲሸጋገሩ ያለው transition time አለ። ማንነታቸውን ተግባብተው ተዋውቀው ወላጅ ሲሆኑ፣ ከዛ ደግሞ እናት አባት ሆነው ደግሞ እንዴት ምን አይነት parenting style አለው፣ የእሱን አስተዳደግ የኔን አስተዳደግ የምንተዋወቅበት፣ የቤተሰብ ተጽዕኖን የምትቋቋሙበት transition time አለው የራሱ። እሱ ላይ ደግሞ financial crisis ስትጨምርበት ምን ያህል ትዳሩን affect ያደርገዋል የሚለው ነገር አለና እነሱን የመቋቋም አቅማችንን ፈተነን በሰዓቱ።
ምን ተፈጠረ?
ከሰርን በዜሮ።
ሙሉ ኪሳራ።
ሙሉ ኪሳራ በዜሮ። ስለዚህ የነበረን ብቸኛ አማራጭ የነበሩንን የ manufacturing ማሽኖች መሸጥ፣ የነበሩትን እቃዎች መሸጥ። ምክንያቱም ተከራይተን የምንሰራበት መሬት ነበረ። የመሬቱን ኪራይ መክፈል አለብን። የሰራተኞች ክፍያ አለ። ከዛ ደግሞ utility መብራት፣ ውሃ ምናምን የምትከፍልበት አለ። እነሱን ሁሉ expense ሸፍኖ survive ማድረግ አልቻልንም በነበረው የፖለቲካ ውጥረትና ኢኮኖሚ ውጥረት ማለት ነው። እና ሙሉ ለሙሉ ከሰርን፣ ዘጋን ፋብሪካችንን። ከዛ ያው
ባለቤትሽ ግን እየሰራ ነው፣ ስራ ላይ ነው?
No፣ ያሰብነው የነበረው እንዴት ነው፣ ስራውን ትቶ መጥቶ፣ ምክንያቱም በጣም በትልቅ ነው invest ያደረግነው። ስለዚህ እንደ አንድ entrepreneur ስራ እንደጀመረ ሰው ደግሞ እሱ ስራ ቦታ ሆኖ መስራት የምንችለው አልነበረም። እኔ ያው በ marketing ላይ ስለሰራሁና ስለተማርኩኝ እኔ በ marketing manager ነት ነበር የምሰራው። እሱ ደግሞ ያው የ idea ው ሙሉ ባለቤት እሱ ስለሆነ ግድ ያስፈልግ ነበር። ስለዚህ የ employment ስራውን ትቶ ነው የመጣው ይህንን ስንጀምር ማለት ነው። ስለዚህ ሙሉ ለሙሉ ስንከስር በቃ በዜሮ ነው የተባዛው ሁሉ ነገር።
ስለዚህ በቃ ዜሮ ሆነ ማለት ነው።
ዜሮ በቃ ያለምንም income የነበረንን ነገር ሁሉ ነው ያጣነው።
በአንዴ።
በአንድ ጊዜ በቃ። ይሄ አሁን በ2 አመት ውስጥ ነው እንደዚህ የሆነው እና በጣም ከባድ ነበረ። መጀመሪያ እንደ ባልና ሚስት ከበደን። ትዳር ራሱ question የምታደርግበት ጊዜ ነበረ። ምክንያቱም ለገንዘብ ብላ አገባችው or ለገንዘብ ብላ አገባው የሚባል ነገር አለ። ግን አንዴ ከገባህበት በኋላ የሚፈጠሩ ነገሮች አሉ። So እነዛን ነገሮች ተቋቁመህ የማለፍና ትዳሩን የመቀጠል ነገር አለ። ምክንያቱም እኔና እሱ ብቻ አይደለንም እዚህ ጋር የነበርነው፣ ልጆች ፈጥረናል፣ ንብረት አለ። ስለዚህ ማደግ ነበረብኝ። እኔ ራሴ ልጅ ነበርኩኛ። ስለዚህ እኔ ማደግ ነበረብኝ። ይሄን ነገር እንዴት ነው የምንቋቋመው? ጥዬ ወደ ቤተሰብ እሄዳለሁ? አልሄድም። ባሌ ትዳሬ ብዬ ነው የመጣሁት። ልጆች ወልጃለሁኝ። ኑሮዬ ነው። እንዴት ነው ይሄንን ማሸንፈው? እንዴት ነው የምቋቋመው የሚለው ነገር ጥያቄ ውስጥ መጣና እኔ ደግሞ እንደ እኔ ምን አድርጌ ነው መደጎም የምችለው ቤተሰቤን እና ከዚህ ውስጥ የምናልፈው የሚለው ጥያቄ መጣ እና ከባድ ጊዜ ነበር።
ቀለል ያለ ስራ ምናልባት ለመሞከር።
አዎ፣ በጣም ብዙ የተለያዩ የእጅ ሙያዎች፣ እንደ ሴት ደግሞ እንደዚህ ትንንሽ ነገሮች ምግቦችን አብስሎ የመሸጥ፣ የተለያዩ ይሄ DIY ነገሮች ኦንላይን የማያቸው የነበሩትን ነገሮች እነሱን ደግሞ እንዴት አድርጌ ሳንቲም ሰራባቸዋለሁ የሚሉ ነገሮችን ተማርኩኝ። ኦንላይን ማለት ነው። የማያቸውን ነገሮች የምሞክራቸው ነገሮች ነበሩና እንዴት ከዛ ውስጥ እንወጣለን የሚለው ነገር ነበረ።
ስለዚህ አሁን ቢዝነሱ ቆመ እንጂ የነበራችሁበት የህይወት level ግን ተመሳሳይ ነበር?
አልነበረም፣ አልነበረም። እሱን ነው የምልህ። በዜሮ ወረድን። የማሽነሮችን እቃዎችን ስንሸጥ እየወረደ እየወረደ to the point የቤት እቃ እስከ መሸጥ survive ለማድረግ፣ ምክንያቱም ህጻናት ልጆች ነው ያሉን እና የቤት እቃ እስከ መሸጥ ድረስ፣ ቤቶቻችንን እስከ መሸጥ ድረስ፣ መኪና የመሸጥ ድረስ ደረስንና ብዙ ነገር በቃ በዜሮ ምንም አልነበረንም እና ከባድ ነበር። አንደኛ ይሄ የመቀበል አቅምህን ራሱ ይፈትነዋል። ምክንያቱም ከሆነ ከለመድነው የህይወት ደረጃ ስትወርድ በጣም ከባድ ነው። በቃ የመጨረሻው ቦታ ላይ ስትደርስ እንዴ እንደዚህም አለ እንዴ ትላለህ። ያስደነግጣል። በጣም ከባድ ነው። ለመቀበል ራሱ ይከብዳል። ከዛ በኋላ ደግሞ ያው መነሳት ግድ ነው። ግን እዛ ያንን stage ለመሻገር በጣም ከባድ ነው፣ ፈታኝ ነው። በአንዴ ልክ ልክ እንደወረድክ okay መነሳት አለብኝ ብለህ ደግሞ አትነሳም። ሞራል አለ፣ ጊዜ ይፈልጋል። አይምሮህ መቀበል መዘጋጀት አለበት። መግባባት መቻል አለብን እኔና እሱም። ምክንያቱም ተነስቼ ብድግ ብዬ የምሄድበት ጉዳይ አይደለም እንዳልኩህ እና መስዋዕትነት የሚያስከፍል ጉዳይ ነበር። በእርግጥ ግን ሁሉም ይሄ hardship ከባድ ሁኔታዎች ደግሞ መልካም ጎን አለው። በዛ መልካም ጎኑ ደግሞ የተማርኩት ጠንካራም እንደሆንኩ ተማርኩኝ። Okay፣ ማግኘትን ማጣትን ኖሬበታለሁኝ። አሁን ማን ነኝ፣ እኔ ምንድን ነኝ የሚለው ማንነቴን shape እንዳደርግ አደረገኝ። ከዛ በተጨማሪ ደግሞ ስራ ምንም አይነት ስራ የሚናቅ ስራ አይደለም። ትላንትና ተምሬያለሁና እንደዚህ ቦታ ነበር የምሰራው ብዬ ራሴን ከፍ አድርጌ ማየትም እንደሌለብኝ፣ ምንም አይነት ስራ ወደታች ወርጄ መስራት ካለብኝ መስራት እንዳለብኝ ተማርኩኝ። ስራን እንዳከብር። ከዛ ደግሞ ይሄ የ victim mentality I think ብዙ ሰው የሚያጠቃው ይመስለኛል። የሆነ ነገር የመጣብን ነው የሚመስለን። እንዲህ ሆንኩ እኮ ብለህ ትጎዳለህ። ምክንያቱም የትላንትን ነገር እያሰብን እንደዚህ እንደው ምን አድርጌ የሆነ አምላኬን ሁሉ የማማረር ነገር ይኖራል እና no፣ በቃ ይሄ እንደዚህ አይነት ነገሮች ያጋጥማሉ። ለእኔም ለሌላም ሰው ሊያጋጥም ይችላል። እንዴት ከዛ ውስጥ መውጣት ነው፣ እንዴት ነው መቋቋመው የሚለውን ነገር አስተምሮኛል። በጣም እንዳልኩ እንዳነብ፣ ብዙ ነገሮችን search እንዳደርግና እንድረዳ በጣም ረድቶኛል። ከዛ በተጨማሪ ደግሞ እኔና እሱ ትዳራችን ላይ በጣም መግባባት እንድንችል ይሄ communication skill ኣችንን በጣም ነው የጨመረው። በጣም እንድንግባባ ረዳን። መደማመጥ እንድንችል፣ ምክንያቱም ድሮ ወይ በጣም ስሜታዊ ሆንና በቃ እኔ ምናምን አኩርፌ እንትን ልል እችላለሁኝ። እሱ ደግሞ ያው ስለሚረዳኝ የመረጋጋት ነገር ሊኖር ይችላል። በእርግጥ ግን በጣም emotional ሆን ነበረ በፊት። ከዛ ግን የመግባባት በጣም communicate እንድናደርግ ረዳን እና እነሱን ካለፍን በኋላ ነው okay ትዳር ለካ ቀላል ነገር አይደለም። በጣም ብዙ ውጣ ውረድ አለው። ትልቅ ተቋም ነው የሚባለው ለካ ይሄ ነው አልኩኝ እልሃለሁ።
ተቋም ነው፣ ትልቅ ነው።
በጣም በጣም።
እንደው።
እንዴት ተነሳችሁ? ከዛ በኋላ አሁን እንደው ድርጅት ለመመስረት፣ ትልቅ ፋብሪካ ለማቋቋም ደርሳችሁ ከነበረ በኋላ እንግዲህ ያልታሰበ ነገር ተከስቷል። የቤት እቃ ሳይቀር እስከ መሸጥ ደርሳችኋል። ከዛ በኋላስ የነበረው የመነሳት ነገር እንዴት ነው? እንዴት ጀመራችሁት? ልጆችም አሉ ደግሞ።
አዎ።
ከዛስ?
ከዛ በኋላ ወደ ግብርና እርሻ ጀመርን ማለት ነው። እና ባለቤቴ ተወልዶ ያደገበት አገር ከናይሮቢ ትንሽ ወጣ ይላል። እዛ የቤተሰብ መሬት አለ። ከዛ ደግሞ የራሳቸው ተከፋፍለው ደግሞ ቤተሰብ ቤተሰብ ወንድማማቾች የሆኑ ትልቅ መሬት አለና በቃ at least በትንሽ ነገር መነሳት የምንችልበት ይሄ ነው በሚል ወደዛ ሄድን ማለት ነው። ወደ ግብርና ሄድን። ፍራፍሬዎች፣ የሻይ ቅጠል እርሻ እና ደግሞ የተለያዩ አትክልቶችን ተከልና ያው እርሻ ደግሞ ትዕግስት የሚጠይቅ የስራ ዘርፍ ነው። ልክ ውጤቱን ወዲያው አይደለም የምታየው። አንድን ዘር ዘርተኸው እስኪያፈራ ድረስ በትዕግስት ደግሞ መጠበቅ አለብህ። ያንተ የስራ ድርሻ መዝራቱ ነው። መብቀሉ ደግሞ የእግዚአብሔር ነው አይደለ? እና ያው እንክብካቤ ይፈልጋል በእርግጥ፣ ግን ትዕግስት የሚጠይቅ ነበረ። So ወዲያው ውጤቱን ማየት አልቻልንም። ግን ትዕግስት አድርገን በተወሰነ ጊዜ የእሱ ውጤት እየታየ መጣ። እሱን እያደረግን በጎን ደግሞ ትንንሽ ነገሮችን እንዳልኩህ እየሰራሁኝ የምንሸጣቸው ነበሩ። እነሱን እያደረግኩ እየተጋገዝን አይዞሽ እና አይዞህ እየተባባልን፣ ይህን ስል በአማርኛ ነው፣ በእንግሊዝኛ አይዞሽ እና አይዞህ አላውቅም። እና በአማርኛ አይዞሽ እና አይዞሽ እየተባባልን አለፍን። በጣም በጣም በአጭር ጊዜ ባይሆንም እነዛን ጊዜያቶች at least ልጆቻችንን ለማሳደግ የሚሆኑ ነገሮች ከፍ እያልን እየሰራን እየሰራን እንትን አልን። ከዛ በኋላ እሱ ወደ ስራው የመመለስ እድል አገኘ። እግዚአብሔር ይመስገን። ከዛ በኋላ እንግዲህ ብዙ ነገሮች መስመር እየያዙ መጡ። ከዛ እኔም ደግሞ more ተረጋጋሁኝና እዚህ እርፍ ብዬ መቀመጥ ነገር፣ ምክንያቱም በመሀል ኢትዮጵያ ሄጄ ነበረ ልጆቼን ይዤ፣ በቃ እስቲ እዛ ደግሞ ብሆን ስራ አላጣም በተማርኩበት ዘርፍ፣ እስቲ ልሞክረው ብዬ ሄጄ ነበረ። ልጆቼን ይዤ የተወሰነ ወራቶች ስራ እየሰራሁኝ ኢትዮጵያ ተመልሼ አዲስ አበባ ልጆቼን ትምህርት ቤት አድርጌ ሞከርነው። እንዳሰብኩት አልነበረም። እንዳልኩ ደግሞ በወቅቱ ከነበርንበት የ financial ሁኔታ ማሸነፍና መውጣት ስለነበረብን at least ወደ ነበርንበት ቦታ ለመመለስ የሚከፈሉ መስዋዕትነቶች ስላሉ እነሱን ለማድረግ ተመልሼ ወደ ናይሮቢ መምጣት ነበረብኝ። At least እንዴት ነው ኑሯችንን አስተካክሎ ለመቀጠል ማለት ነው። ተመልሰን ወደዚህ መጣን። እርፍ አልኩኝ ማለት ነው ልጆቼን ይዤ። እንግዲህ ኑሮ ከዛ በኋላ እንደ አዲስ ቀጠለ።
ግን ያን ፈተና ስታልፊው ያው ገና ልጅም ነሽ በዛን ወቅትም። ስለዚህ እንደው አሁን ለምሳሌ ለምን እንደውም ሀገሬ ትቼው አልሄድም እንዴ ብለሽ እስከ መመረር የደረስሽበት ጊዜ አልነበረም? የእውነት ፈታኝ ጊዜ እንዳሳለፍሽ
ነበረ። አሁን ሀገሬ ትቼው ልሂድ እንዳልኩ እሱን አይደለም ትቼው መሄድ የፈለግኩት። በሰዓቱ ብሄድ ግን በተማርኩበት መስራት እችላለሁኝ። ምን ያህል ያግዘናል አያግዘንም አላውቅም፣ ግን at least መስራት እችላለሁ የሚለው ነገር ውስጤ ነበረ እና ከእሱም ጋር ተነጋግረንበት እናውቃለን። በቃ ብመለስ እኮ ስራ መስራት እችላለሁኝ። ከዛ በኋላ ያው ወይ ወደዚህ ገንዘብም እየላኩኝ ወይም ልጆቹንም ይዤ ቢሆን ተባባልንና አንደኛውን ጊዜ ሞከርኩት። በመሀል ልጆቼን ይዤ ሄድኩኝ፣ ስራ ጀመርኩኝ። እንደ አዲስ በቃ ጎጆ ወጣሁ አዲስ አበባ ላይ እና እንደ አዲስ ኑሮ ጀመርኩ። ግን እንዳልኩ ብዙ አልሄደም። በቃ ምናልባት 7 ወር 8 ወር ቢሆን ነው የቆየሁት። የሚሆን አይደለም። የአዲስ አበባ ደግሞ እንዳሰብኩት ትቻት እንደሄድኩት አዲስ አበባ አይደለም የቆየችኝ። ብዙ ነገሮች ተቀያይረው ጓደኞች የምትላቸው ሁሉ አግብተው የራሳቸውን ህይወት ጀምረው የምታውቀው ሰው ሁሉ በራሱ መንገድ ሄዷል። ምክንያቱም እኔ አግብቼ ወጣሁኝና ይሄ የሆነው እንግዲህ ከ5 ዓመት ከ6 ዓመት በኋላ ነበርና ብዙ ሰው ወደ ራሱ ህይወት ሄዷል። እኔ ጭንቅላቴ ውስጥ አስቀምጬው የሄድኩት ሁኔታ እንደጠበቅኩት አልነበረም። እና okay ለካ ብዙ ሰው የራሱን ነገር ጀምሯል። ህይወት በራሱ መንገድ ሁሉም ሰው ሄዷል እና እኔ እንዳሰብኩት መሆን አልቻለም። እዛ ልጆቼንም ትምህርት ቤት አስገባሁኝና እየወጣሁ እየገባሁ ስራ ጀመርኩኝ። የተወሰነ አየሁት። ያው ደግሞ የኑሮውም ሁኔታ አለ። አዲስ አበባ ቤት ተከራይቼ ልጆች ስለነበሩ ቤተሰብ ጋር ልጆች ይዘህ መግባት አይቻልም፣ አይመችም። ስለዚህ ኑሮ ለመጀመር ግድ ነበር። በቃ ቤት ተከራይቼ እንደዚህና ወጪውና ገቢዬ ሊመጣጠን አልቻለም። አዲስ አበባም ደግሞ ካሰብኩት በላይ በጣም በጣም ውድ ሆኖ ብዙ ነገሮች፣ በተለይ መሰረታዊ ነገሮች አሁን ቤት፣ መኪና፣ ትምህርት ቤት፣ ምግብ በጣም ከባድ ነበረ በሰዓቱና ይሄ ነገር ከገቢዬ በላይ የሚያስጨንቀኝ ሆኖ አገኘሁት። እና ደግሞ በተለምዶ ያው ሰው ምን ይለኛል ብለን የምንኖርባቸው ነገሮች አሉና ያንን አልፈለግኩትም። እንደ ቤቴ ነው ልኖር የምችለው። ስለዚህ እንደ ቤቴ ደግሞ መኖር ካለብኝ at least ናይሮቢ ላይ የቤት ኪራይ ወጪ የለብኝም። ስለዚህ እነዚህ ከግምት በማስገባት ተመልሼ ወደ ናይሮቢ መጣሁኝ ማለት ነው።
ስለዚህ አሁን በምን ሁኔታ ላይ ነው ያላችሁት?
ከዛ በኋላ እግዚአብሔር ይመስገን አሁን ጥሩ ነው ያለነው። ጥሩ ነው ያለነው። ወደ መጀመሪያ ቦታችን ገብተናል።
አሁን እንግዲህ የአንቺ ቤተሰቦች አሉ። ምናልባት አባትሽ ትንሽ ላለመቀበል ያው የሆነ ነገር አሳይተው ነበር፣ እናትሽ ተቀብለውታል። ወደዚህ ስትመጪ የእሱ ቤተሰቦች የነበራቸው አቀባበል ምን ይመስል ነበር ላንቺ?
በጣም ጥሩ ነበረ። እናቱ አሁን በህይወት የሉም። በሰዓቱ ግን መጀመሪያ ጊዜ ስታየኝ በጣም ነው ደስ ያላት። ግን ያው ቋንቋ ደግሞ ችግር ነበር እንዳልኩ፣ እነሱ እድሜያቸው ትልልቅ ነበር እና እንግሊዘኛ አይችሉም። ስለዚህ መግባባት አልቻልንም። ያው በአስተርጓሚ ግን በጣም በቃ እንዳየኋት ነው የወደድኳት፣ ትዳርህ ትሆናለች ብላ መረቀችን በእነሱ ቋንቋ ማለት ነው። እና አቀባበላቸው ደስ ይል ነበር። ከዛ ደግሞ በጣም ትልቅ ቤተሰብ ነው ያለው። ከአንድ እናት ከአንድ አባት 13 እናት እህትና ወንድሞች ናቸው።
የባለቤትሽ?
የባለቤቴ። እና ትልቅ ቤተሰብ ነው። ከዛ ደግሞ የልጅ ልጆች አሉ። ትልቅ ቤተሰብ ውስጥ ነው የገባሁት እንደመጣሁና ያው ባህላችን ስለሚለያይ መጀመሪያ ትንሽ ለእኔ ነው የከበደኝ። ለእነሱ ያን ያህል የታወቃቸው አይመስለኝም። ለእኔ ትንሽ ከበደኝ። ከዛ ግን ጥሩዎች ናቸው። በጣም በጣም አክባሪዎቼ ናቸው። በጣም ይጠይቁኛል፣ ጠይቃቸዋለሁ።
ስለዚህ በቃ ወደ ቤተሰብነት ወደ አንድ መቀላቀሉ ብዙም ጊዜ አልፈጀም።
ብዙም።
በጣም ደስ ይላል። ከዛ በኋላ ልጆችን እንግዲህ ሁለት ልጆችን ወለድሽ። ከዛ በኋላ ደግሞ ያው ትንሽ የቆዩ ሲሄዱ ወደ ትምህርት ቤት መግባት አለባቸው። አሁን ግማሽ ኢትዮጵያዊ ናቸው፣ ግማሽ ኬንያዊ ናቸው። ምናልባት ያንቺን ባህል እንግዲህ በአንቺ መንገድ ነው፣ የእሱን ባህል ደግሞ ሀገሩም ላይ ስላሉ በትምህርት ቤትም ቢሆን ባህሉንም ቋንቋውንም እየለመዱት ነው የሚሄዱት እና እንደው የሀገርሽን ባህል ደግሞ ነገር ሊጠይቁሽ ይችላሉ። እሱን እስከ ማስተማር አንፃር ልጆችሽን እንደው ምን አይነት ነገር ነው የምታሳያቸው ቤት ውስጥ?
አዎ፣ አንደኛ እናትነት ብዬ የማስበው እነዚህን ነገሮች ይዘናቸው ነው የምንመጣው። በሰዓቱ አሁን እኔ ከእናቴ ጋር ስኖር እናት አባቴ ጋር ልጅ ነኝ አይደለ? ስለዚህ አሁን ባህሌ ወጌ ምናምን ብዬ አስቤው አላውቅም። አሁን ግን እኔ እናት ስሆን ባህል ወግ አለኝ ቤቴ ውስጥ የማደርጋቸው ከእናቴ የወረስኳቸው እንደ ሀገር ከዛ ደግሞ እንደ ሃይማኖት የምንኖርባቸው ብዙ አይነት የህይወት መንገዶች አሉ እንደ ኢትዮጵያዊ ስንኖር ማለት ነው። እነሱን እኔ በተቻለኝ አቅም ቤቴ ኢትዮጵያዊ ነው። ከዛ ደግሞ እንዳልኩ ባለቤቴም ረጅም ዓመት የስራ ጊዜው ኢትዮጵያ ስላሳለፈ ብዙም ባህላችንን ያውቀዋል፣ ይረዳዋል፣ በጣም ያከብረዋል። አንዳንዴ እንዲያውም ከኔ በላይ ብዙ የኢትዮጵያ ባህልን የሚወድ ይመስለኛል። እና አንዳንዴ እኔ አሁን እንደዚህ የባህል እቃዎች ምናምን ከኔ በላይ ነው በቃ እሱ የሚሰበስበው ቤት ውስጥ ቅርጻ ቅርጾች የኢትዮጵያ ነገር የሆነ ነገር በጣም ነው የሚወደው እና በጣም ያስደስተዋል።
አንቺን ለማስደሰት ነው ወይስ?
No፣ የራሱ ፍቅር በጣም ነው የሚወደው። በጣም እኔ ራሴ ይገርመኛል፣ የኢትዮጵያን የሚወድበት ልክ ይገርመኛል። ምክንያቱም ከእኔ ተጽዕኖ አልነበረም። ከመጀመሪያውም ባህሉን ተቀብሎት ወዶት ነው ያገኘሁት የነበረው። ከዛ አብረን ስንኖር ደግሞ አብረን የምናሳልፋቸውን ነገሮች በጣም ነው ደስ የሚለው የሚያከብርልኝ። ከዛ በተጨማሪ ደግሞ የሃይማኖትም ልዩነት አለን። እኔ ኢትዮጵያ ኦርቶዶክስ ተዋሕዶ አማኝ ነኝ። እሱ ደግሞ በኬንያ ናይሮቢ የፔንቴኮስታል ሃይማኖት ተከታይ ነው። ግን እኔ እንደ እምነቴ እንድኖር ቤቴ ውስጥ እሱም ደግሞ ተቀብሎኝ ነው የምንኖረው እና ልጆቻችን ወልደን ክርስትና ማስነሳት አለ። ከዛ ይጀምራል እንግዲህ ልዩነቱ የምታውቀውና።
ግን ትንሽ አይከብድም? እንደው አሁን በዚህ በተለይ አሁን የተለየ የሌላ ሀገር ዜጋ አግብተው የሚኖሩ ሰዎች ምናልባትም እንዲህ አይነት ነገር አለና እንደው የመቻቻሉ ነገር ምናልባት አንደኛው የአንደኛውን ሃይማኖት የመቀበሉ ነገር እንደው ትንሽ አይከብድም?
አዎ፣ I think ለእምነቱ ያለ ጥንካሬ ይወስነዋል ብዬ አስባለሁ። ምናልባት ለእኔ የረዳኝ እንዳልኩ በተለያየ ከባድ ሁኔታዎች ውስጥ ማለፌ በጣም ወደ እግዚአብሔር እንድቀርብ አድርጎኛል፣ ረድቶኛል። እና ከጸሎቶቼ አንዱ የነበረውም በእምነቴ እንድጸና ነበረ። ምክንያቱም ያለ እግዚአብሔር መኖር ምንም ህይወት አይደለም። እና በዛ ሁኔታዎች ውስጥ ልጆቼን ደግሞ በእግዚአብሔር መንገድ አንጬ ማሳደግ ግዴታ አለብኝ። እግዚአብሔርም ደግሞ አምኖ ነው የሰጠኝ እነዚህ ልጆች። ስለዚህ በተቻለኝ አቅም ክርስትና እንዲነሱ፣ እኔ ባመንኩት ሃይማኖት ክርስትና እንዲነሱ፣ ቤተክርስቲያን እንዲሄዱ ጥረት አደርጋለሁኝ። እሱም ደግሞ ይህንን ይቀበለኛል። ከዛ ደግሞ እኩል መሄድ ስላለብህ፣ ምክንያቱም እኔ የበላይ ነኝ አይነት ከሆነ ቤት ይፈርሳል፣ ጥሩ አይደለም። ስለዚህ እነሱም ደግሞ በቋንቋቸው የሚረዱበት፣ በእንግሊዝኛ ትምህርት የሚሰጥበት ደግሞ እሱ ቤተክርስቲያን በሚሄድ ቀናቶች ቋንቋ ስለሚያስፈልግ ለመረዳት፣ ለነሱ አይነት ሁኔታዎች ደግሞ እሱ የሚያገለግልበት ቤተክርስቲያን እንሄዳለን። እና ልጆቹም ጥሩ understanding አላቸው። በፊትም ጀምሮ የምናደርገው ስለነበረ ልዩነቱን ያውቁታል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስንመጣ፣ እዚህ ናይሮቢ መድኃኔዓለም አለ። እዛ ስንመጣ እንዴት ነጠላ ለብሰው እንደሚመጡ ያውቃሉ። ከዛ ደግሞ እነሱ church ስንሄድ እንዴት መጽሐፍ ቅዱሳቸውን ይዘው እንደሚሄዱ ያውቃሉ። እና ልዩነቱ አለ። ግን እኔ የበላይ ነኝ ወደ እኔ ኑ ብዬ ማንንም ደግሞ ተጽዕኖ ማሳደር አልችልም። ግን መሄድ ያለባቸውን መንገድ በተቻለኝ አቅም በእምነት በኩል በሱ አልደራደርም።
መከባበርና መግባባቱ አለ።
በጣም አስፈላጊ ነው። በጣም በጣም። ከዛ በተጨማሪ ደግሞ ያው በዓላቶች እና እንደ ባህል ደግሞ tradition የምናደርጋቸው ነገሮች ቤቴ ውስጥ አይቀሩም። አሁን ለምሳሌ Christmas ሁለቴ ነው የምናከብረው። የኢትዮጵያንም የእኛን ገና እናከብራለን፣ የእነሱን አዲስ ዓመትንም መስከረም ላይ፣ September ላይ Happy New Year ተባብለን እንደገና December ላይ፣ January Happy New Year እንባባላለን እና ሁለቱንም ነው የምናከብረው። ብዙ በዓላቶች እና እኔ ደግሞ አመት በዓል ማክበር በጣም ነው የሚያስደስተኝ ቤቴ ውስጥ በቃ፣ እና እነሱን እንዳደርግ ነጻነቴን ሰጥቶኛል። በጣም ነው የሚያስደስተኝ። ስለዚህ የኢትዮጵያ ባህል ሲሆን ልጆቼም ያውቃሉ፣ ልብሳቸውን የሀበሻ ልብስ ለብሰው በስነ ስርዓት እንግዲህ ምግባችንን ሰርተን እናከብራለን ማለት ነው።
ስለዚህ ትልቅ ነው። ግን እንደው እሱ አሁን ምንም አይነት ተጽዕኖ አያሳድርብሽም። መቁረብ ባለባቸው ጊዜ ከክርስትና ጀምሮ ክርስትና ተነስተው መቁረብ ባለባቸውም ጊዜ እንዲቆርቡ ይረዳሻል።
አዎ፣ ምንም ተቃውሞም የለውም።
ትልቅ ነገር ነው ከምንም በላይ። ከዛ በተጨማሪ እንግዲህ ልጆችሽ አሁን በአንቺ በኩል ግማሽ ኢትዮጵያዊ እንደመሆናቸው ስለ ኢትዮጵያ ተደጋጋሚ ጥያቄ አቅርበውልሽ የሚያውቁበት አጋጣሚ አለ? ምንስ አይነት ጥያቄ ጠየቁሽ?
አዎ፣ የሚገርም በጣም ልጆች ብዙ ጥያቄ ይጠይቃሉ። በጣም በጣም። እና ልጆች ያሏቸው ሰዎች ይረዱኛል እርግጠኛ ነኝ። በጣም የማትጠብቃቸውን አይነት ጥያቄዎች ይጠይቃሉ። ያልተዘጋጀህበትን even መልሱን የማታውቀውን ጥያቄዎች ነው የሚጠይቁህ። እና ለማንኛውም ነገር በቃ በጣም ሁሌ ዝግጁ መሆን አለብህ። ምክንያቱም አላቅም መልስ አይደለም ለህፃን ልጅ፣ በቃ መመለስ መቻል አለብህ። Reason ኣቸው በጣም እንትን ነው። እና ብዙ ጥያቄዎች ይጠይቃሉ ስለ ባህል ልዩነታችን። ለምንድን ነው መስከረም ላይ Happy New Year እናንተ የምታከብሩት? New Year ን አክብራችሁ ከዛ ደግሞ እንደገና ለምንድን ነው 2017 የሆናችሁት? ትንሹ ልጄ በተለይ ምናልባት ፌስቡክ ላይ follow የሚያደርጉ ልጆች ሊያውቁት ይችላሉ። እና ብዙ ጥያቄዎች ይጠይቃል። እና አሁን 2017 ነው ኢትዮጵያ አለኝ። እሱ አሁን 7 አመቱ ነው። እና አሁን እኮ ኢትዮጵያ ብትወስጂኝ አልተወለድኩም ማለት ነው። ምክንያቱም ከ7 አመት በፊት ስለሆነ። እና በጣም ብዙ እንደዚህ አይነት ጥያቄዎች ይጠይቁሃል። አሁን ይህንን ማስረዳት እነሱ በሚገባቸው level ወርደህ ስለሆነ ለማስረዳት ያው ትዕግስት ይፈልጋል፣ በጣም ቃላት መምረጥ ይፈልጋል ለማስረዳት። እንግዲህ ብዙ ጥያቄዎች ይጠይቃሉ። ከዛ በተጨማሪ ያው ቤት ውስጥ የኢትዮጵያ ባህል ዘፈኖችን፣ ሙዚቃዎችን ስናይ በተደጋጋሚ ይሄ በተለይ የአማርኛ ባህል ዘፈኖችን በሚያይበት ሰዓት ብዙ ጊዜ ያው የፉከራ የሽለላ ምናምን አለና ለምንድን ነው በቃ ኢትዮጵያ ውስጥ ሁሌ መሳሪያ ይዘሽ? ይሄኛው በጣም ማልረሳው ገጠመኝ ነው። እና እንደ ባህል አዎ፣ በዙሪያው ያልተለመደ ነገር ነው። አሁን የኬንያውያኖች ባህል ብዙም ከዚህ አይነት ጋር የተገናኘ አይደለም። እና ለምንድን ነው ሁሌ በቃ ጦርነት ነው ማለት ነው፣ ሁሌ መሳሪያ ይዘው ነው የሚጨፍሩት አለኝ። እና መጀመሪያ ደነገጥኩኝ። Okay፣ ወይም ማሳየት የለብኝም እንዴ ብዬ አልኩኝ። ከዛ ደግሞ እንደ ኢትዮጵያዊ ባህሌ ነው፣ እነዚያ የባህል ዘፈኖች ናቸው። ስለዚህ ጀግንነቱ ከምን የመነጨ እንደሆነ፣ ቅኝ እንዳልተገዛን፣ የአድዋን ድል ማውራት እንዳለብኝ፣ ይህን ማንነታቸውን ደግሞ በእኔ በኩል ያገኙት ስለሆነ በኩራት ይህንን ማስረዳት እንዳለብኝና እንዲገባቸው ማድረግ እንዳለብኝ ተረዳሁኝ። ያንን ደግሞ እንደ ቤት ስራ ነው የምሰራው። ከዛ በተጨማሪ በጣም ከባድ ነው። በጣም ልጆች የሚጠይቁት ጥያቄ በጣም ከባድ ነው። ከዛ በተጨማሪ ያው ቋንቋ እንዲያውቁ በተቻለኝ አቅም እሞክራለሁ ለማዋራት በአማርኛ ቋንቋ። ፊደላቶችን ደግሞ ያው ቀስ በቀስ ከፍ እያሉ ሲሄዱ ስዋሂሊና እንግሊዘኛ ይችላሉ በደንብ።
እንግሊዘኛ አሁን ይችላሉ? የአማርኛውን አሁን ደግሞ?
አማርኛ በደንብ ይሰሙኛል፣ ይረዱኛል።
ሁለቱም?
ሁለቱም። የመመለስ ነገር ትንሽ ይቸገራሉ። አዎ።
ስለዚህ እሱ ደግሞ ቀስ በቀስ ይሆናል ማለት ነው።
አዎ።
አሁን በጣም ወጣት እያለሽ ትዳር መስርተሽ የማታውቂው ሀገር ለሁሉም ነገር እንግዳ ወደሆንሽበት መጥተሻል። ብዙ ሰዎች ምናልባት ያንቺ አይነት እጣ ፋንታ ቢኖራቸው ለነዛ ሰዎች ቀድመሽ መምከር የምትፈልጊው ነገር ምንድን ነው?
እሺ፣ ይሄ በጣም እንዳልኩ deep ነው። እኔ ካሳለፍኩት ነገር አንዱ የጠቀመኝና እስካሁንም ለሌሎችም ሰዎች እየጠቀመ ያለ ነገር ብዬ የማስበው ፌስቡክ ላይ አንድ private group የጀመርኩት አለ። Almost 4-5 ዓመት ሆኖናል አብረን።
ስለ እሱ group by the way ወደኋላ ላይ እንመጣበታለን ብዬ ነው እንጂ በጣም አስፈላጊና መነሳትም ያለበት ሀሳብ ስለሆነ እንመለስበታለን።
እና support system ምን ያህል አስፈላጊ እንደሆነ ነው የተረዳሁት። ስለዚህ እንደዚህ አይነት ውሳኔዎችን ስንወስን በቃ የውጭ ዜጋ ማግባት በተለምዶ ሰው ጋር ያለው አቀባበል ያው የሚታወቅ ነው፣ ከገንዘብ ጋር የሚገናኝ ለ financial ፍላጎት ተብሎ እንደሆነ እውነትም ይሆናል ላይሆንም ይችላል። በእርግጥ ግን sole purpose ኡ እሱ ነው ብዬ አላስብም። አንዳንዴ እህል ውሃ ነው፣ እግዚአብሔር ነው ትዳር የሚሰጠው። ስለፈለግኩኝ ኬንያዊ አገባሁኝ ማለት አልችልም። እግዚአብሔር ነው ወደ ህይወቴ ያመጣው ይህን ሰው። አንዳንዴ ሌላም አይነት ሌላ ሀገር ዜጋ ያገባች ሴት እግዚአብሔር ነው ወደ እሷ መስመር ያመጣው። ወይም እዚህ ሀገር ከመጣሁም በኋላ ያገኘኋቸው ኢትዮጵያውያን አሉ። ኬንያዊ ባለቤታቸው ሴቶች ወንድ ኬንያውያኖችን አግብተው፣ አንዳንዴ ደግሞ ወንዶች ኢትዮጵያውያን ኬንያን ሴቶችን ያገቡ አግኝቼ አውቃለሁኝ። እና አስበውት አይደለም፣ በቃ እግዚአብሔር እህል ውሃህን ሲያዘጋጅልህ ነው። ግን አንተ እንደ ሰው ደግሞ ይሄንን ነገር ወደሚቀጥለው stage ማለፍ አለበት፣ ትዳር መመስረት አለብን ብለን ስናስብ አንደኛ ማንነታችንን መፈተሽ መቻል አለብን። ትዳር ሁለት የተለያዩ ሰዎች አብረው የሚመጡበት ነገር ነው። ያ ደግሞ እኔ እንደ ግለሰብ ማን ነኝ የሚለውን ራሳችንን የማወቅ ነገር፣ ይሄንን ስል እከሌ እከሌ እባላለሁ ወይም እንደዚህ ነው የምሰራው የሚለውን ብቻ ሳይሆን እኔ ማን ነኝ፣ በችግር ጊዜ ምን አይነት ሰው ነው የምሆነው፣ በደስታ ጊዜ ደስታዬ እንዴት ነው የምገልጸው፣ በዙሪያዬ ካሉ ሰዎች ጋር እንዴት ነው ምግባባው፣ ስሜቴ እንዴት ነው የምገልጸው፣ ሀሳቤ እንዴት ነው የማስረዳው፣ በጣም የሚያስጨንቁ ሁኔታዎች ውስጥ ስገባ ከዛ ውስጥ ለመውጣት ምንድን ነው የማደርገው? ምክንያቱም አንዳንድ ሰው የሚያስጨንቅ ሁኔታ ውስጥ ሲገባ ሁሉ ነገር withdraw አድርጎ መሸሽ የሚፈልግ ሰው አለ። ትዳር እንደዛ የሚሆን ነገር አይደለም። ስለዚህ እነዚህ ባህሪዎችን እንደ አንድ ሰው፣ እንደ ግለሰብ እነዚህ የተለያዩ ባህሪዎቻችንን ካወቅን ከሚቀጥለው ሰው ጋር እንዴት deal ማድረግ እንዳለብን ያስተምረናል። ምክንያቱም okay፣ እኔ በእንደዚህ አይነት ሁኔታዎች ውስጥ በእንደዚህ መልኩ ነው react ማድረግ ወይም situation እንደዚህ ነው handle ማድረገው። ስለዚህ ያ ሰው እንዲያውቅህ እድል ትሰጠዋለህ። ያንንም ሰው ደግሞ የማወቅ እድል ይኖርሃል። ከዛ በተጨማሪ አብረህ ስትኖረው ደግሞ የሚፈጠሩ ነገሮችን እንዴት handle ማድረግ እንዳለብን፣ እንዴት መወጣት እንዳለብን ያስተምረናል። ከዛ በተጨማሪ ደግሞ በተቻለ መጠን support system ያስፈልጋል። ወይም በአካባቢያችን የሚመስሉን ሰዎች መኖር አለባቸው። ይህን ስል አሁን ኢትዮጵያዊ ስለሆንኩኝ ኢትዮጵያውያን ያሉበት ቦታ ልኖር ማለት ሳይሆን በአካባቢ እንደ mentor የምታያቸው ሰዎች አሉ። ባለትዳር ስሆን ያገቡ ባለትዳር የሆኑ ሰዎች እንደ እከሌ የማያቸው ማለት መቻል አለብኝ። እና በዙሪያህ የሚመስሉህን ሰዎች ለዛ ለአላማ ላለህበት አላማ የሚረዱህን የሚመስሉህን ሰዎች እንደ support system መያዝ በጣም አስፈላጊ ነው ብዬ አስባለሁ። ምክንያቱም ባለትዳር ሆነህ ጓደኞችህ still ላጤዎች ከሆኑ አብረህ የምትሄደው የተወሰነ ድረስ ነው። ምክንያቱም ወደ ቤትህ ትገባለህ አንተ፣ እነሱም ደግሞ ህይወታቸውን ይቀጥላሉ። እና የሚመስልህን ሰው እስከ መጨረሻው እንደ እከሌ እኮ ብለህ የምትለው mentor ሰው ያስፈልግሃል፣ እንደ support system ማለት ነው። እና እሱን ማዘጋጀት ጥሩ ነው ብዬ አስባለሁ።
ስለዚህ እንግዲህ በዚህ ራሳቸውን ያዘጋጁና real እንደው በጣም ትዳርሽ አደጋ ላይ ወድቆ ያዳንሽበት ወቅት የምታስታውሺው ጊዜ አለ?
አዎ፣ እንዳልኩ አሁን የጠቀስኳቸው ምሳሌዎች በጣም ከባድ ሁኔታዎች ነበሩ። እኔንም እንደ አንድ ሰው ፈትኖኛል፣ ትዳሬንም ፈትኖታል። ምክንያቱም አዎ፣ የማንግባባባቸው ቀናቶች ይኖራሉ።
አዎ የችግሩ ጊዜ።
አኩርፌ የማላዋራበት ጊዜ ይኖራል። እነዚህ ነገሮች የአንድ ቀን የሁለት ቀን አይደሉም። እና ቀናቶች ናቸው የሚረዝሙት። አሁን አመቱን ስታስበው ከ4 አመት በፊት ብልህ ያን ያህል እንትን አይደለም ማለት፣ ቀኑ ግን ሙሉ ቀን ከጠዋት እስከ ማታ ስትውለው ግን ቀኖች ረጅም ናቸው። እና እነሱን ተቋቁሞ ማለፍ ለእኔ አሁን ላለሁበት እድሜ እንግዲህ 10 አመት በትዳር ስቆይ እንደ accomplishment ነው ማየው። ምክንያቱም ምናልባት በተመሳሳይ ሰዓት ላይ ያገባን ጓደኞቼ በትዳር አለም አሁን የሌሉ ሊኖሩ ይችላሉ። ከዛም ደግሞ በዙሪያህም የምንሰማቸው ናቸው። በተለያዩ social media ም የምናያቸው ናቸው። ፍቺ በጣም ቀላል የሆነበት፣ ለትዳር መስዋዕትነት ብዙም የማይከፈልበት ጊዜ ላይ ደርሰናል። እና እነዛን ጊዜያቶች ማለፌ ጠቅሞኛል፣ ትዳሬን እንዲቆም አድርጌያለሁ ብዬ አስባለሁኝ። እና እንዳልኩ ከሌላ ደግሞ ከእናት ከአባት ያገኘሁት ያን ያህል support አልነበረም። እና ራሴን በራሴ መክሬ እንግዲህ እግዚአብሔር ይመስገን ከእግዚአብሔር ጋር ያለፍኳቸው ጊዜያቶች ከአደጋ ያዳንኩበት ነው ብዬ አስባለሁ።
ነው፣ ትልቅ ነገር ነው። ስለዚህ በራስሽ at least እንኳን ጥሩ ነገር ላይ አሁን እንደዚህ መወሰንሽም ከራስሽ ጋር መግባባትሽ በራሱ ትልቅ ነገር ፈጥሮልሻል ብዬ ነው የማስበው።
አዎ፣ በጣም።
Yeah፣ ከዛ ውጭ ግን እንደው ኬንያዊ በማግባትሽ ምናልባት እንደው የተቆጨሽበት ጊዜ፣ በጣም የተቆጨሽበት ጊዜ የምታስታውሺው ካለ ብቻ ንገሪኝ።
ይሄ አሁን ትንሽ ሊያስቅ ይችላል። ምክንያቱም አንዳንዴ ምን አስባለሁ መሰለህ፣ እንደዚህ የፍቅር ዘፈኖች ስሰማ የአማርኛ በቃ በጣም አይ ቢጋብዘኝ ቢገባው እኮ እላለሁኝ።
በጋበዝኩት እንዳት
እኔም ደግሞ በቃ አንዳንዴ ደስ የሚሉ ዘፈኖች ስሰማ ቢገባው እኮ አሁን ከልቤ ይሄን እንደዚህ እያልኩት ቢሆን ቢረዳልኝ ብዬ እላለሁኝ። እና እነሱ ጊዜያቶች ናቸው። በእርግጥ ያስቃሉ፣ ግን የልብህን የሚነግርልህ ነው ብዬ አስባለሁኝ። እነሱ
ስለዚህ እንዲህ አይነት ነገሮች ሲኖሩ ምን አለ ባሌ ሀበሻ በሆነ ወይ ደግሞ በተረዳኝ አይነት ሀሳብ ይመጣል።
ሀበሻ ቢሆን እኮ ይገባው ነበረ። አማርኛ እንደዚህ ስዘፍንለት ወይም እንትናን እኮ ዘፈን ሰማኸው እንዴ ስለው አያውቃቸውም።
ግን ዝም ብለሽ አሁን ብትሰማ ስማው ብለሽ የላክሽበት ጊዜ የለም?
አለ።
ወደሽው?
አዎ፣ በጣም አለ።
ምን ይመልስልሻል?
ያው የተወሰኑ ቃላቶች አማርኛ ቃላቶችን ይሰማልና እነሱን እንትን ለማለት ግን ያው ሙሉ የዘፈኑን ይዘት አይገባውም። So ከይዘቱ ጋር አንድ ላይ አያይዤ እልካለሁና
Select አድርጎ እወድሃለሁ ምናምን ካለ።
ስማው እለዋለሁ።
ኬንያንና ኬንያውያንን እንደው እንደ ረጅም ጊዜ ነዋሪነትሽ 10 ዓመት ቀላል አይደለም። እንዴት ትገልጫቸዋለሽ? ኬንያንስ እንዴት ታያታለሽ? ማለት ከኢትዮጵያ አንፃር እንዴት ነው የምትገልጫቸው?
ኬንያ ጥሩ ሀገር ነው በጣም። መጀመሪያ ስመጣ እውነት ለመናገር እንዳልኩ ያው ከነበር situation ም አንፃር ከብዶኝ ነበረ። እውነት ተላምጄ ወድጄው እኖራለሁ ይሄን ሀገር የሚለው ነገር ውስጤ ነበረ። እንዳልኩ ደግሞ ትንሽ የኛ የምኖርበት አካባቢ ወጣ ስለሚል በዙሪያዬ ሌሎች ኢትዮጵያውያን ስለሌሉ የመላመድን ነገር ቶሎ አላገኘሁትም። ቶሎ ጓደኞች አላፈራሁም። እንደፈለኩኝ በፈለኩ ሰዓት ደግሞ መጥቼ ወይ ቤተክርስቲያን ለመካፈል አልችልም። እና እሱ ነገሮች በጣም እንትን ይከብዱኝ ነበረ።
ነገር ግን አሁን እየቆየው ስመጣ ያው ሰው ስታፈራ፣ ጓደኛ ዘመድ ስታፈራ ብዙ ነገሮችን ከግምት ታስገባና okay ይሄ ቤቴ ነው፣ እዚህ ነው የምኖረው እኔ የሚለውን ነገር መቀበል ቻልኩኝ ማለት ነው። እና ኬንያውያን በጣም ነው ደስ የሚሉት፣ በጣም እንግዳ ተቀባይ ናቸው። ለኢትዮጵያውያን ያላቸው ፍቅር በጣም ይገርመኛል ሁሌም። ምክንያቱም እኛ ኢትዮጵያ ውስጥ እከሌ እኮ ኬንያዊ ነው ስትል ምንም በቃ ኬንያዊ ነው፣ የሌላ ዜጋ ነው እንጂ ያን ያህል
አብሮ የሚነሳ ትውስታ የለም ለእነሱ።
ወይም ምናልባት ያው ሩጫ ላይ ሁሌ ስለምንፎካከር እነሱን ልናነሳ እንችላለን። ግን እዚህ መጥቼ ገና ኢትዮጵያዊ መሆንህን ሲያውቁ የሚያሳዩ አክብሮት ፊታቸው ራሱ ይበራል። በቃ ደስ ነው የሚላቸው። ኢትዮጵያ ኃይለ ሥላሴ ይላሉ እና በጣም ነው የሚያስደስተኝ።
ብዙ mention የሚያደርጓቸው ነገሮች አሉ።
እሱ ብዙ ነገሮች አላቸው። ከዛ በተጨማሪ ደግሞ መንገድ ላይም ስታልፍ ታያለህ። አሁን ኃይለ ሥላሴ Avenue አለ፣ ብዙ ነገሮች፣ ሚኒሊክ Road አለ፣ አዲስ አበባ Road አለ።
አዲስ አበባ Road አለ።
እና ለእኛ ያላቸው ፍቅር በእርግጥም ያው በኃይለ ሥላሴና በጆሞ ኬንያታ በኩል የነበረው ግንኙነት ብዙ የወዳጅነት ነገር ትቶ ነው የሄደው እና እሱን ነገር እንደ ሀገር ደረጃ በጣም የተያያዝን እንደሆነ ያሳያል። እና ደስ ይላል የሚሰጡ አክብሮትና ፊታቸው በቃ ለእኛ ያላቸው አቅርቦት ደስ ይለኛል። በጣም መልካም ሰዎች ናቸው። ሀገሪቷ ለም ናት በጣም፣ ብዙ ቦታ ላይ አረንጓዴ ነው። እንግዲህ መጥተው ያዩ ሰዎች የሚመሰክሩት ነገር ነው። በጣም ነው ደስ የሚለው። ለነገሮች ያላቸውም አቀባበል ደስ ይለኛል። የእነሱ way of life ማለት ነው። ከባድ situation ኦችን እኛ ትንሽ emotional እንሆናለን፣ እነሱ በጣም ጠንካሮች ናቸው እንዲህ አይነት ነገሮች ላይ። እኛ እንደ ማህበረሰብ ነው የምልህ፣ አሁን ኢትዮጵያውያን እርስ በርስ የመተዛዘን ነገራችን ከምንድን ነው የመጣው? ችግር ሲደርስ በጣም sensitive ስለምንሆን እርስ በርስ በጣም እንደጋገፋለን። ኬንያኖች ደግሞ ጠንካሮች ናቸው። እንዲህ እንዲህ አይነት ነገሮችን አንድ ሰው ብቻውን ራሱ የሚወጣው ነገር ነው እና እሱ እሱ ነገራቸው ያስደስተኛል። I wish ትንሽ ተስፋ አይቆርጡም በትንሽ ነገር እና እሱ እሱ ነገራቸው ሀገራቸውን የሚወዱበት ልክ ደስ ይለኛል።
መንገድ አያጡም በቃ ለምንም ነገር።
ሁሉም አብዛኛው በሚባል ደረጃ ደግሞ ወደ ገጠር ይመለሳሉ። ብዙዎቹ ገጠር ወይ መሬት አላቸው ወይ ቤተሰብ አላቸው እና በዓል ሲኖር ምን ሲኖር ሁሉም ወደ ገጠር ይሄዳል እና ደስ ይለኛል እሱ ባህላቸው በቃ።
በተለምዶ እኛ ሀገር አሁን ጉራጌ ነው መስቀል ይሄዳል የሚባለው።
መስቀል ሲመጣ እንደዛ።
አሁን
እዚህ ግን ሁሉም ናቸው በቃ። ካስተዋልክ ናይሮቢ ላይ ለ Christmas ወይም ለ New Year ሰው የለም፣ ጭር ጭር ነው የሚለው ናይሮቢ።
ባለፈው እንኳን አይተናል።
በጣም እና እሱ ነገራቸው ያስደስተኛል። በቃ ለሀገራቸው ያላቸው ፍቅር። ምክንያቱም አሁን ከተማ ላይ በጣም በትልልቅ ደረጃ በሚገርም position ስራ የሚሰራ የምታውቀው ሰው፣ በጣም የሚገርም ቤት ያለው ሰው፣ በጣም የሚገርም መኪና የሚነዳ ሰው ታያለህ ናይሮቢ ላይ። በዓል ሲሆን Christmas ሲሆን ግን ሁሉም ሀገሩ ይገባል ገጠር ሁሉን ነገር ትቶና እሱ ነገራቸው ያስደስተኛል። Balance አድርጎ መኖራቸው በጣም የሚያስደስተኝ ነገራቸው ነው።
አሪፍ። ከዚህ ውጭ የገጠመሽ በጣም አስቀያሚ ገጠመኝ አለሽ? በኬንያውያን የደረሰብሽ ምናልባት እንደው የሚደብር ገጠመኝ አለሽ? ውይ ይሄ ከምጠላው ብለሽ የምታስቢው ነገር?
እንደዚህ በዛ ደረጃ የምጠላው ነገር አይደለም። በእርግጥ ግን አንዳንዴ የባህል ልዩነቶች አሉን። ምን አለ ትንሽ እንደው የምልባቸው ነገሮች አሉ። ለምሳሌ አይደነግጡም ለምንም ነገር፣ ለምንም ነገር አይደነግጡም። አሁን እኛ ሰው የሆነ ነገር ሲሆን ስታይ ውይ እኔን እንደዚህ ማለት በቃ ስፍስፍ እንላለን እኛ። እነሱ ምንም እንዲህ አይነት ነገር ላይ በጣም calm ናቸው፣ አይደነግጡም። ትንሽ ይሄ ነገራቸው ላለው እንደ situation አሁን ለምሳሌ የሀዘን የመቀበል ልዩነታችን፣ የማርዳት ልዩነታችን ባህሉ በጣም ይለያያል። ለቅሶ ላይ ቀብር ላይ ያለን ባህል በጣም ይለያያል እና ለእነሱ በቃ በጣም ተረጋግተው ጥሩ ነው፣ በጣም ጥሩ ነው እውነት ለመናገር። ምክንያቱም በእንደዚህ በጣም emotion ኣችንን challenge በሚያደርግ situation ውስጥ calm ሆኖ ነገሮችን ለማስኬድ መሞከርና እርምጃዎችን መውሰድ በጣም ትልቅ quality ነው። በእውነት አደንቀዋለሁ በጣም። ግን ያው እኛ ደግሞ እንደለመድንበት ባህል አለን አይደለ? በቃ ሲያዝንልህ ሰው፣ ሲደነግጥልህ፣ አብሮህ እንትን ሲል በቃ የሚሰማ ስሜት አለ። እሱ እሱ ቢኖር ብዬ አስባለሁ። ትንሽ ይከብደኛል። በቃ እስካሁን ልለምደው ያልቻልኩት እሱ እሱ ነገራቸው ነው። ግን ጥሩ ነው። ወደ እነሱ ብሄድ እንዲያውም ጥሩ ነው ብዬ አስባለሁ።
ስለዚህ በመጨረሻም አንድ ጥያቄ ልጠይቅሽና ቀደም ሲል እንዳልሽው በተለይ ከዚህ በወሊድ ጊዜ ከሚነሳው ከዚህ ከጭንቀቱ አንፃር አንድ የከፈትሽው group እና እየረዳሻቸው ያሉ ሰዎች እንዳሉ፣ በአንቺ ህይወት ያለፉ ሰዎችን ትንሽ ጨረፍ አድርገሽ አልፈሻልና አሁን ሰዎች በምን አይነት ሁኔታ እየረዳሽ ነው ያለሽው? ከዛ ስሜት ከዛ ድባቴ እንዲወጡ ምን አይነት ስራዎችን እየሰራሽ ነው ያለሽው? ሰዎችስ ይሄን የፌስቡክ page ማግኘትና መቅረብ ቢፈልጉ ምን አይነት ነገሮችን እየፈጠራችሁላቸው ነው ያሉት የሚለውን ብቻ ንገሪንና ከአንቺ ጋር እንጨርሳለን ማለት ነው።
እሺ፣ አመሰግናለሁ። Group ኡን ያው ስጀምረው ፌስቡክ ላይ አሪፍ ሚስት ይባላል። ስሙን ያው
ስሙ ግን ትንሽ አሪፍ ሚስት።
እሺ።
አሪፍ የማድረግ ነው ጽንሰ ሀሳቡ።
ጽንሰ ሀሳቡ ሚስቶችን support ማድረግ እና አሪፍ ሚስት ለማድረግ፣ በቃ ለቤቷ፣ ለትዳሯ፣ ለባሏ የምትመች አሪፍ ሚስት ለማድረግ ነው ሀሳቡ። ምክንያቱም እኔ በራሴ ነው እንግዲህ የጀመርኩት እንዳልኩና እኔ ካለፍኩበት አንጻር የሆነ ሰዓት ላይ አሪፍ ነኝ ብዬ አስብ ነበረ። ማለት በቃ ያለሁበት mental health state በጣም ጥሩ ነው፣ I'm okay ብዬ ባሰብኩበት ሰዓት ነው ትዳር፣ ልጆች፣ እንዳልኩ financial crisis ምናምን ሲመጣ okay በጣም ለካ mental health ልክ አልነበረም በሰዓቱ እና ከዛ ውስጥ እንዴት ወጣለሁ በሚል እሳቤ ነው የተጀመረው። Social support group ነው። እኔ ብቻዬን የማደርገው፣ እኔ ብቻዬን የምሰራው ስራ አይደለም። እንደ group member የሆኑ ሰዎች አብረን የምንሰራው ስራ ነው። አሁን ወደ 4-5 ዓመታችን እየሄድን ነው አብረን። ሴቶች ብቻ ናቸው፣ ባለትዳርና የልጆች እናት የሆኑ ሴቶችን። እንግዲህ ዋናው አላማው አንድ ሴት ላይ፣ ባለትዳር፣ ትዳር ላይ፣ ልጅ ደግሞ ላላት እናት ለሆነች support ማድረግ ነው። ይህንን ስናደርግ mentally support ማድረግ፣ financially support ማድረግ፣ ከዛ ደግሞ idea ዎችን በመስጠት በተለያዩ ስራዎች ላይ እንዲሳተፉ ማድረግ፣ ከዛ ደግሞ support group ነው እንዳልኩ እና በያሉበት አገር፣ የተለያየ ሀገር member ኦች አሉ። በያሉበት ሀገር እንዲገናኙ፣ እንዲሰባሰቡና ያንን አላማ፣ የተገናኙበትን አላማ support የመደራረግ ስለሆነ በሚያስፈልግ የማህበራዊ ሁኔታዎች ላይ ለመደጋገፍ እንዲችሉ ማድረግ ነው። እስካሁን private group ስለሆነ ያው search እንደተደረገ ወዲያው አይገኝም። So member የሆነ ሰው ግን invite ሲያደርግ ያው profile ን አይተን ያገቡ መሆኗንና የወለደች ወይም just ባለትዳር የሆነች ሴት ከሆነች በቂ ነው member ለመሆን። እንደሱ አድርገን ነው የምንቀበለው። እንግዲህ የምንሰራው just አንዲት ሴት ላይ እንደ ሴት ያለባትን ችግሮች emotionally ም፣ physically ም፣ financially ም ሊሆን ይችላል። እነሱን እንደ group እናደርጋለን። ከዛ ደግሞ የሚያስፈልግ ሲሆን ደግሞ member የሆኑ የጤና ባለሙያዎች አሉ፣ የህግ ባለሙያዎች አሉ፣ የስነ አእምሮ ባለሙያዎች አሉ። ድጋፍ የሚያስፈልጋቸው ሴቶች ሲኖሩ ደግሞ እነዛ እናደርጋለን። ከዛ በተጨማሪ ደግሞ የ financial ችግር ያለባቸው ሲሆኑ ለ member ኦች ያለውን ነገር አቅርበን አሳይተን በበቂ ማስረጃ ራሳን የምትደጉሙበትን ነገር ደግሞ ለመርዳት ገንዘብ እዛው member ነው የሚያዋጣው። እነሱን አድርገን እንግዲህ ስራ የጀመሩ አሉ፣ ከመሀላችን የራሳቸውን ስራ የሚሰሩ አሉ። ከዛ በተጨማሪ ደግሞ በጣም ያስደሰተኝ ነገር ትዳራቸው ላይ በጣም ብዙ እየሰሩ ያሉ፣ የሚሰሩ፣ በጣም ብዙ ለውጥ ያዩ፣ በጣም ብዙ positive impact የተደረገላቸው ሰዎች ምስክርነት ሲሰጡ፣ እንደዚህ ሆንኩ እኮ ሲሉ ከኔ ችግር at least ሰዎችን የማስተማር የመርዳት ነገር ስለሚኖር በጣም ደስ ይላል እና እሱ ላይ ነው የምንሰራው። Mental health advocate ነኝ ብዬ አስባለሁ በዚህ።
ስለዚህ ይሄ ራሱ ራሱን የቻለ ትልቅ ተቋም ነው ማለት ነው።
አዎ፣ በጣም ደግሞ ብዙ የተለያዩ ሀሳቦችም አሉን ከዚህ በኋላ የምንሰራቸው እንደ group እና በጣም ያድጋል ብዬ አስባለሁ።
አሪፍ ሚስትን አንድ ሰው መቀላቀል ቢፈልግ ምን ማድረግ እንዳለባቸው?
እንዳልኩ already member የሆኑት የሚያውቋቸውን ሰዎች፣ በዙሪያቸው ያሉትን፣ እንግዲህ የ group ኡንም ይዘት ስለሚያውቁ ለዛ ይመጥናል ያሉትን ሰው ራሳቸው ናቸው invite የሚያደርጉት። የእኛ ድርሻ እንደ admin ያው profile ኣቸውን check ማድረግ ነው። ምክንያቱም አንዳንዴ ስሙ controversial ይሆናልና አሪፍ ሚስት ስለሚል ወንዶች አሪፍ ሚስት ፍለጋ ይመጣሉ። ግን already ያገቡ ሴቶችን አሪፍ የማድረግ ነው አላማው እሱ ነው። እና
ስለዚህ አሪፍ ሚስት group ኡን ስላያችሁ ወደ አሪፍ ሚስት ሚስት ፍለጋ የምትመጡ
አዎ፣ አንቀበልም፣ አንቀበልም። Member የሆኑት ግን አይተው የመረጡት እከሌ እኮ እዚህ group ውስጥ ቢመጣ value add ያደርጋል የሚሏትን አሪፍ ሴት invite ማድረግ ይችላሉ። እኛም profile አይተን ደግሞ accept እናደርጋለን ማለት ነው።
ሪል፣ ዛሬ እዚህ ስለመጣሽልን በጣም ነው የምናመሰግነው። የዛሬ የማለዳ ፖድካስት ዝግጅታችን እንግዲህ ይህን ይመስላል። እንግዳችን በጣም እናመሰግናለን። እስከ ቀጣዩ ፕሮግራማችን ቸር እንሰንብት።